አወራሩ አባቱን ይመስላል፣ ግንባሩ አካባቢ ፊቱ የተወሰነ ደግሞ እኔን ይመስላል አለች። Of course ፎቶውን አይቼዋለሁ፣ የእሷን ፎቶ። ይሄ ነው የእሷ ፎቶ፣ በደንብ የሚታይ ከሆነ ይሄ ፎቶ ነው እና ሳየው ፈገግታዋ ምናምን እኔን ይመስላል። ትክክል። ይቺ እንደዛ አካባቢ እና አይኗ ራሱ የአይኗ ቅርጽ ራሱ እንደዛ ዝም ብዬ just ትኩረት ሰጥቼ ነው ያየሁት። እና እናትህ እመቤት አላምረው ትባላለች ብለው ነው የጀመሩልኝ።
አልደነገጥክም?
Shock አረገኝ። ማለት confident ሆነው እንደሚያወሩ ነው እኔ የተሰማኝ። How come እንደዛ እንዴት ሊሆን ይችላል ብዬ እኔም እንትን አልኩኝ፣ ደንገጥ አልኩኝ።
ልብሱስ ከየት መጣ? ከልብሱ ጋር የተያያዘ ነገር ፍንጭ ሰጥተውሃል?
አዎ፣ እሳቸው ያሉኝ በዛ ሰዓት የ6ና የ7 ዓመት ህፃናት ልጆች ነበሩኝ። የእነሱን ልብስ ነው ቆንጆ ቆንጆ ልብስ አውጥቼ ጠቅልዬ እንዳለ የሰጠኋት። በጣም ብዙ ልብስ ነው ደግሞ የሰጠኋት አሉ። በ confidence አንተን እንዳወራህ ያደረገኝ አንደኛ በዛ ልጅ ሆነህ የመጣ ጊዜ በደንብ ፊትህን አውቀዋለሁ አሉ። ፈርታለች፣ ሰው ትደውላለች፣ መልሳ ትዘጋለች። እንደዛ አይነት information የሰማሁት ከጓደኞቿ ማለት ነው። እና እንግዲህ ጨንቋት ይሆናል እንደዛ ያደረገችው፣ እኔ አልገባኝም። ግን ብትረጋጋና ብታወራ ጥሩ ነው። ፈልጋት፣ አለርት ሆስፒታል አካባቢ ሄደህ ፈልግ ነው ያሉኝ። ከዛ በተጨማሪ እሱን ካጣ ደግሞ ቡሬ ከተማ ሄደህ ጠይቅ። ቤታቸው ከቡሬ ወለጋ የሚወስደው መንገድ ላይ የነበረ ቤት ነው። አሁን ያው እንግዲህ DNA test ካላደረግሽ በስተቀር exactly የኔ ነው ማለት አትችይም፣ ወይም ከዛ ቤተሰብ ጋር ነኝ ማለት አትችይም፣ ይከብዳል። ሁሉም ሰው እኔ ቤተሰብ ነኝ ብሎ ስለመጣ ምርመራ ማድረግ ይከብዳል። እንዳለ አጥንት ልቀር ነው ለሁሉም ሰው ደም ሰጠሽ አትችይም፣ ወይ በምራቅ ወይ በፀጉር ምናምን ካልሆነ ማለት ነው። ከልጄ መማር ጀመርኩኝ ዛሬ ያሉኝ ሰዎች አሉ። ትልልቅ ሰዎች ማለት ነው፣ በእድሜ ትልልቅ የሆኑ ሰዎች ከልጄ ተማርኩኝ ያሉኝ አሉ። ማለት ከታናናሻቸው መማር እንደሚችሉ አወቁ ማለት ነው። እኔ በቃ ይሄን ያህል ችግር ውስጥ ገባሁ ብዬ ስንት ነገር ሳማርር ያንተን ስሰማ አሳነስክብኝ፣ ያሳለፍኩትን ችግር አሳነስክብኝ ያሉኝም አሉ።
አባቴን ግን አላልክም።
ያንን ያላልኩበት ምክንያት just ሰው ስላልፈለግኩ አይደለም። ሃይማኖት አይመርጥም፣ ጾታ አይመርጥም። Comment የሰጡኝ ሰዎች በሙሉ በቃ ሁሉም በቃ ኢትዮጵያውያን የሚባሉት በሙሉ ሁሉም የሚገርም አስተያየት ነው የሰጡኝ። በቃ ወደማይሆን ነገር ውስጥ ሊገባ የነበረ ሰው ይመስለኛል። ዝም imagine ሳረገው ምንድን ነው ያለኝ፣ በቃ ነዳጅ ጨርሼ ልወድቅ በቃ የመጨረሻ ተስፋ ቆርጬ ማለቱ ነው። በቃ በህይወቴ መጥፎ ነገር ውስጥ ልገባ እዛች ሰከንድ ላይ ነው የደረስክልኝ አለኝ። እዛች ሰከንድ ላይ ደርሰህ ለህይወቴ ነዳጅ ሞላህልኝ፣ እንደገና ተነሳሁ። ልጅቷን ራሱ ሳያት 100 200 ሜትር ሳያት በሩቁ መንገድ ቀይሬ ነው የሚሄደው። በቃ ያን ያህል ማለት ነው። ለምን እንደ ወደ ነበረው እንትን እንዳትመልሰኝ ስሜት፣ የመጥፎ ስሜት እንዳትመልሰኝ ስለምፈልግ።
እንዴት ነህ ስጦታ?
እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን።
እንግዲህ ያንተን እናቴ የት ነሽ ብለህ ወይም እናትህን ፍለጋ ከጀመርክ ብዙ ጊዜ ሆኖሃል። ወደኛ ደግሞ ዝግጅት ክፍል መጥተህ ታሪክህን ያሳለፍከውን አጫውተህን ነበርና እሱን ካስተላለፍን በኋላ የመጡት አስተያየቶች፣ ግብረ መልሶች እጅግ በጣም የሚደንቁ ናቸው። እንደው የጉዳዩ ባለቤት ስጦታው ጋር እንዴት ነው ግብረ መልሱ? ከእናትህ ጋር የመገናኘት ተስፋ አየህ? ያለው ነገር እንዴት ነው?
አመሰግናለሁ መሲ። I don't know ምን እንደምልሽ አላውቅም። ብዙ ሰው ነው የደወለው፣ በጣም በጣም ብዙ ሰው ማለት ነው። እና I think ከምስጋና ብጀምር ይሻላል። በጣም በጣም የኢትዮጵያ ሕዝብ በእውነት በእውነት በጣም ሩህሩህ ልብ ያለው ሕዝብ ነው እና ይሄንን በራሴ ያየሁት። Still እንግዲህ ስለ ቤተሰቤ ምንም የተገኘ ነገር የለም፣ ማለት ተጨባጭ የሆነ ነገር እስካሁን አልተገኘም። እንደገና ደግሞ just የደረስኩበትን ደረጃና ያለፍኩትን ውጣ ውረድ በማየት ሰዎች ብዙ አዝነዋል፣ በዛው ልክም ተደንቀዋል። እምነታቸውም ላይ ጠንካራ እንዲሆኑ አድርጓቸዋል። እንዳየሁት ከሆነ በጣም በጣም የሚገርም ነበረ መልሳቸው፣ በጣም የሚገርም ነበረ። Comment ኦችንም ሳይ ነበረ፣ ዩቲዩብም ላይ ፌስቡክም ላይ አይቻለሁ እና በጣም almost ሁሉም ማለት ይቻላል በጣም ለእኔ የነበራቸው አዘኔታና አድናቆት በጣም የሚገርም ነበር። እኔ ይሄን expect አላረኩም፣ በፍጹም አልጠበኩም፣ በፍጹም በፍጹም። እና ገርሞኛል። ሰው ለሁሉም ኢትዮጵያዊ በጣም thank you እላለሁ። በጣም አመሰግናለሁ ነው የምለው። እየደወሉ ብዙ ጠይቀውኛል፣ text በማድረግ ጠይቀውኛል። በቃ ከጎንህ ነን፣ ከዚህ በኋላ ወንድም አለህ፣ እህት አለህ፣ እናት አለህ፣ አባት አለህ። በጣም ብዙ ሰው ነው እንደዛ ያለኝና ስልክ ማንሳት እስኪያቅተኝ ድረስ ነበር ሲደወልልኝ የነበረው፣ በጣም ከአቅሜ በላይ እስከሚሆን ድረስ ማለት ነው። እና ብዙዎቹ ተረድተውኛል። አንዳንዴ ስልክ ሳላነሳ ስቀር ምናምን ገብቷቸዋል ለምን እንደሚሆን ማለት ነው። ያው busy እንደሚያደርገኝ ስለሚያውቁ ማለት ነው። እና በጣም በጣም ነው የማመሰግነው የኢትዮጵያን ሕዝብ። እና ያው ከዚህ በፊትም ተናግሬዋለሁ። ያለፍኩባቸው ውጣ ወረዶች ላይ እያንዳንዱ milestone ላይ የነበሩ ሰዎች፣ መልካም መልካም ነገር ያደረጉልኝ ያገዙኝ ሰዎችም እነሱንም ድጋሚ ተማሪዎችንም ሳይቀር staff ኦችንም ሳይቀር academic ውስጥ የሌሉ ሰዎችም በየአካባቢው የነበሩ ሁሉ ማመስገን እፈልጋለሁ በዚህ አጋጣሚ። So አዲሶችንም የተዋወቅኳቸውን ኢትዮጵያውያን ቤተሰቦቼንም በዛው።
አዳዲስ ቤተሰብ አግኝተሃል?
አዳዲስ ቤተሰብ አግኝቻለሁ። በጣም በጣም ብዙ፣ ውይ ውይ አይነገርም፣ like በጣም ብዙ ነው እና thank you ማለት እፈልጋለሁ። በጣም አመሰግናለሁ።
እንግዲህ ከመጡልህ አስተያየቶች አለሁ የሚል ቤተሰባዊ የሆነ መልእክቶችም እንዳሉ ነግረህናልና በተለይ ግን አንድ ስልክ እናትህ እከሌ ትባላለች ያሉክ ሰዎች ነበሩ።
አዎ ልክ ነው።
እስቲ ንገረን።
አዎ እንግዲህ ያው ትንሽ በስልኬ record ስለያዝኩት ጽፌ ከሱ ላይ refer እያረኩ ነው የምነግርሽ። መጀመሪያ ቀን ያው እሳቸው ናቸው የመጀመሪያ፣ ማለት ከዛ በፊትም ይደወልልኛል፣ ሰው ይነግረኛል፣ እንደዚሁ ልትሆን ትችላለህ በሚል ግምት እኔ ያለኝ መረጃ በጣም ጥቂት ስለሆነ ወይም almost ኢምንት ስለሆነ እርግጠኛ መሆን አልችልም ማን ሊሆን እንደሚችል፣ የትኛው ነው የኔ ቤተሰብ የሚለውን exactly ማወቅ አልችልም ወይም trace ማድረግ አልችልም። ግን ያም ሆኖ ብዙ ሰው ነው የሚደውለው። በቃ የእከሌ ቤተሰብ ነህ፣ እንደዚህ ነው ወይ የእህት ልጅ ወይ የወንድም ልጅ ወይም ደግሞ እህት ነህ ወንድም ነህ እንደዚህ አይነት ነገር፣ የአክስት ያጎት ልጅም የሚሉ ብዙ አይነት relationship እየፈጠሩ ወይም ከራሳቸው ታሪክ ጋር እያገናኙ ብዙዎቹ ሊሆን ይችላል የእኛ ቤተሰብ ሊሆን ይችላል ብለው ይደውሉልኝ ነበረ። እና ብዙ ስልክ ነው በጣም እንደዛ አይነት ወደ 20 ምናምን ስልክ ነው እንደዛ አይነት ነገሮችን እንኳን
ተመሳሳይ ካንተ የህይወት ታሪክ ጋር ተመሳሳይ የሆነ ሊሆን ይችላል ያሉት።
ሊሆን ይችላል እና ከነዛ ውስጥ ግን በጣም attract ያደረገኝ ወይም attention እንዲይዝበት ያደረገኝ አንድ የመጀመሪያው የሆነው ከውጭ ነው የደወሉልኝ። ከሲያትል ነው ያሉኝ፣ ሲያትል ዋሽንግተን። Okay፣ የባለቤታቸው ስም አዲሱ ጌታሁን ይባላል። እናታቸው ሴትዮዋ ያወሩኝ ማለት ነው፣ ታሪኩን የነገሩኝ ሙሉ ይስማው ይባላሉ። በልጃቸው በኩል ነው እሳቸውን ያገኘኋቸው እና መጀመሪያ ያወሩኝ እናትየዋ ናቸው። ናሁሰናይ አዲሱ ይባላል ልጃቸው። በሱ በኩል ነው ያገኘኋቸው። እና እንግዲህ ያው አብዛኛውን መጀመሪያ እሳቸው ስለሆነ attention የሚወስድ ታሪክ የነገሩኝ በቃሌ ይዤዋለሁ አብዛኛውን ነገር። እና እናትህ እመቤት አላምረው ትባላለች ብለው ነው የጀመሩልኝ።
አልደነገጥክም?
Shock አረገኝ። ማለት confident ሆነው እንደሚያወሩ ነው እኔ የተሰማኝ። How come እንደዛ እንዴት ሊሆን ይችላል ብዬ እኔም እንትን አልኩኝ፣ ደንገጥ አልኩኝ። እርግጠኛ እንዴት ሊሆኑ ቻሉ ባንዴው እናትህ ብለው ሲያወሩ like የሚያውቁት ነው የሚመስለው። እና okay ከዛ ማዳመጥ ጀመርኩ። ምንድን ነው ያሉኝ? የቡሬ ሰው ናት። ቡሬ የሚባል አለ በደብረ ማርቆስ እና ባህር ዳር መካከል ያለ ነው። እና እንዳውም ምልክት ራሱ ሲነግሩኝ ወደ ወለጋም የሚወስድ መንገድ ስላለ ከወለጋ ቡሬ መስመር ላይ ያለ አካባቢ ነው ቤታቸው። እዛ አካባቢ ነው የተወለደችው እና የቤተ ክርስቲያኑን አጥቢያ ነግረውኛል። የዛ አካባቢ ሰው ናት። እና ታሪኩ እንዴት ነው የሚጀምረው? መጀመሪያ አራት ልጆች ነበሯት የእሷ። ከአራቱ ልጆች ሁለቱ ልጆቿ ይሞታሉ። ከዛ ሁለት ይቀራሉ። ሁለቱን ልጆች ለባለቤቷ ቤተሰቦች ለአያቱ ማለት ነው ለልጆቹ አያቶች ሰጥታ ወደ አዲስ አበባ ትመጣለች። ወደ አዲስ አበባ የመጣችው እንግዲህ ይሄ አቶ አዲሱ ጌታሁን የሚባለው ከእሷ ጋር የእህትማማች ልጆች ናቸው። የሁለት እህትማማች ልጆች ናቸው። አቶ አዲሱ ጌታሁንና እመቤት አላምረው ማለት ነው። እና relationship አላቸው ማለት ነው። So እነሱ ቤት በብዛት ትሄድ ነበረ፣ ትመላለስ ነበር መሰለኝ እንደነገሩኝ ማለት ነው። አዎ አላቸው። እና የሆነ ጊዜ ላይ ስትመጣ እነዛን ሁለት ልጆች እዛው ቡሬ የአባታቸው ቤተሰብ ላይ አስቀምጣ ወደ አዲስ አበባ ስትመጣ ልጅ ይዛ ነው የመጣችው እና አንተን ይዛ ነው የመጣችው ብለው ነው እንደውም የነገሩኝ፣ like confident ሆነው ማለት ነው። እና መልክህን የልጅነትን መልክ ስለማቀው አንተ ነህ ነው ያሉኝ። እና እንደውም ከኔ ጋር ነው መጫወት ትወድ የነበረው። እሷ እዛ በመጣች ጊዜ አጭር ጊዜ ቢሆንም ግን ከኔ ጋር በጣም ትጫወት ነበር እና እንደውም እሷ ስትመለስ ልጁ እዚህ ይቆይ እያልኩ እነግራት ነበረ እና በዛ ተበሳጭታብን ነበረ ነው ያሉኝ። እና እዛ በመጣች ጊዜ የመጣችው ሰኔ አካባቢ ነው አሉ። 1982 ሰኔ አካባቢ ነው የመጣችው። 1983 የካቲት አካባቢ ተመልሳ ሄደች። የሄደችበት ምክንያት ጎረቤታችን የነበሩ የደብረ ማርቆስ ሰዎች ነበሩ እና ማርቆስ ሰው ሞቶ ለለቅሶ ሲሄዱ እሷ ትሰማለች። ያው ጎረቤት ስለሆኑ እዛው ሲያወሩ ትሰማና እኔም አብሬ ካልሄድኩ ትላለች። ከዛ ለምን ትሄጃለሽ? ልጁም እዚህ ይደግ እዚሁ ሁኚ ቆይ ሲሏት እምቢ ትላለች። ከዛ እነሱ እንትን ስላሉ እንደዚህ challenge ስላረጓት ወይም አትሂጂ ስላሏት እሷ ትንሽ ደብሯታል ይመስለኛል። ጥሩ ስሜት አልተሰማትም መሰለኝ። በዛው እንግዲህ የእሷ የእህቷ ልጅ አቶ አዲሱ ጌታሁን ማለት ነው ትኬት ቆርጦ ወደ ቡሬ ይሸኛታል ማለት ነው። ግን እሷ ይመስለኛል እንግዲህ እነሱ እንዳገኙት መረጃ ከሆነ ማርቆስ አውቶቡስ ተራ እነዛ ለለቅሶ የሄዱት ጎረቤቶች፣ ምክንያቱም እነሱ የሚሄዱት ማርቆስ ስለነበረ አውቶቡስ ተራ ላይ ቁጭ ብላ አገኘናት ብለው ለነሱ ነግረዋቸዋል ሲመለሱ ከለቅሶ። ያ እና ምን ሆነሽ ነው እንደዚህ ቁጭ ብለሽ ልጁን መኪና እንዳታስበይው ስንላት ምን አገባችሁ ምናምን ብላ እንደሄደች ነግራቸዋለች። እንደዛ እንዳለቻቸው ለእህቷ ልጅ ማለት ነው። አዎ ለነሱ እንትን ብላለች፣ መረጃው ደርሷቸዋል። ከዛ በኋላ እንግዲህ የእሳቸው ጥርጣሬ ምንድን ነው? እዛ አስቀምጣ ሄዳ ሊሆን ይችላል።
ምክንያቱም አንተ ደብረ ማርቆስ መናኸሪያው ፊት ለፊት ባለ ሻይ ቤት ነበር። ልብሱ ከየት መጣ? ከልብሱ ጋር የተያያዘ ነገር ፍንጭ ሰጥተውሃል?
አዎ፣ እሳቸው ያሉኝ በዛ ሰዓት የ6 እና የ7 ዓመት ህፃናት ልጆች ነበሩኝ። የእነሱን ልብስ ነው ቆንጆ ቆንጆ ልብስ አውጥቼ ጠቅልዬ እንዳለ የሰጠኋት። በጣም ብዙ ልብስ ነው ደግሞ የሰጠኋት አሉ። እንዳለ ያለውን ልብስ ነው የሰጠኋት እና እሱ የኔ ባለቤት ሲሸኛት ትኬት ቆርጦ ሲሸኛት ያን ሁሉ ልብስ ይዛ ነው የሄደችው። እና ከሄደች በኋላ ማርቆስ እንደዛ ሆነው እነዛ ለቅሶ የሚደርሱ ሰዎች አገኟት፣ አወሩ። ከዛ በኋላ አልተስምም የሆነ ደስ የሚል ስሜት ስላልነበረው ተለያዩ። Information ኑ ለእኛ ደረሰን። ከዛ ከሆነ ጊዜ በኋላ ያንተ የደረስክበት እሷ የደረሰችበትን ነገር አላቅም ነበረ፣ ግን መርካቶ አየናት ብሎ ሌላ ሰው ነገረኝ ከሆነ ጊዜ በኋላ። ከዛ መርካቶ አየናት ብለው ነግረውኝ ከተወሰነ ጊዜ በኋላ ደግሞ ታጠቅ የጦር ሰፈር የሚባል ነበረ መሰለኝ ድሮ አዲስ አበባ በጣም ሰፊ ሳይሆን ድሮ ዳር ላይ ነው፣ አዲስ አበባ ዳር ላይ ነው፣ እዛው አዲስ አበባ ውስጥ ሆኖ ግን ዳር ላይ የነበረ የጦር ሰፈር ነበር አሉ ታጠቅ የሚባል። እና እዛ ምግብ በማብሰል ምናምን ምግብ ዝግጅት በመስራት እዛ ታገለግል እንደነበረ ተቀጥራ ማለት ነው ትሰራ እንደነበረ። ከዛ በኋላ እዛ ስትሰራ ደግሞ እዛው የሚሰራ ሌላ ሰው ትተዋወቅና ታገባውና ሌላ ልጅ ትወልዳለች። ከዛ እንደዛ ከሆነ በኋላ ከባልየዋም ጋር ደግሞ ልጅ ወልደው ሲኖሩ ተጣልተው መጨረሻ ላይ ተጣልተው እንደተለያዩ፣ መጨረሻ ደግሞ እንደውም ባለቤቷ ሞቶ ለለቅሶ እነሱ እሷ የነበረችበት አካባቢ ሄደው እንደደረሱ ነግረውኛል። በዛ ሰዓት ባለቤቷ ልጅ ከወለደላት በኋላ ይኖሩ የነበሩት ከዛ ከሚሰሩበት ታጠቅ ጦር ሰፈር ከሚባለው ለቀው ወደ አለርት ሆስፒታል አካባቢ እዛ አካባቢ ነው ትኖር የነበረው እና ሻይ አረቄ ምናምን ትሸጥ ነበረ። ተቀጥራ ይሁን የራሷ ይሁን አይታወቅም፣ ግን እዛ አካባቢ ትሰራ እንደነበረ እንዳውም እዛ ትታቸው የመጣቻቸው ሁለት ልጆች ቡሬ ትታቸው የመጣቻቸው ሁለት ልጆቹንም አምጥታ አብራቸው አብረው ይኖሩ እንደነበረ ወሬ ሰምተናል። እኛ አላየንም በአካል ግን ሰምተናል ብለው ነገሩኝ። እና መጨረሻ ላይ ባለቤቴ ቀድሞ ነበር በዲቪ ሎተሪ ሄደው አሉ። ከዛ እኛ ደግሞ 2003 ላይ ጠቅልለን ወደ አሜሪካ ልንሄድ ስንል የመጨረሻ ቀን ላይ በጣም ጥድፊያ የነበረበት ወቅት ላይ መጣ ነበረ እና ነበረ ከዛ እንደዚሁ ተነጋግረን ምናምን ቶሎ እኔም ጥድፊያ ውስጥ ስለነበርኩኝ ቶሎ ተለያየን። ከዛ በኋላ በሰው ያው የዘመድ ሰው አለ፣ የቤተሰብ እዛ አብሮ አሜሪካ የሚኖር የነበረ ከነሱ ጋር እሷ ገንዘብ እየወሰደች ለእሷ ትሰጥ፣ ለእመቤት ትሰጥ እንደነበረ፣ ከማን ነው የምትቀበለው? ከነሱ ከነ ወይዘሮ ሙሉ እየተቀበለች ለእሷ ታደርስ እንደነበረ፣ የምታደርስ ደግሞ ይቺ ገንዘቡን የምታደርሰዋ ሴት የእሷ ቤት ነበራቸው እዚህ አዲስ አበባ እና እዛ ቤት ውስጥ ጥበቃ ነበረ። ያ ጥበቃ ነው ገንዘቡን የሚወስድ ለእመቤት አላምረው ማለት ነው። እና መጨረሻ ላይ ግን ሁለት ዙር እንደተላከ ሶስተኛው ዙር ሳይላክ የሆነ message ልካለች ለነ ወይዘሮ ሙሉ ማለት ነው። የላከችው መልእክት HIV positive እንደሆነች እና ችግር ውስጥ እንደሆነች ነግራቸው እንደነበረ ይሄንን ተናግራለች። እና ይሄንን ያለችኝ የዛሬ 6 ዓመት ነው አሉ። እንግዲህ ዛሬ ከምንቆጥርበት ወደ ታች ስንወርድ 6 ዓመት ማለት የዛሬ 6 ዓመት ሰው ቅርብ ጊዜ ነው ማለት ነው። እና እንደዛ ሆኖ ልክ ያንን ከሰማን በኋላ አሁንም ሶስተኛ ዙር ገንዘብ ልንልክላት ሄድን። እንትን ልጅቷ ስትመጣ ገንዘብ ሰጠናት አሉኝ። ግን ስትመለስ ገንዘቡን ይዛ ወደ ኢትዮጵያ ስትሄድ እሷ አድራሻው አልተገኘም። ያ ገንዘቡን የሚወስደው ልጅም ወይ ጥበቃው ማለት ነው፣ እሱም ከዛ ቤት ኮንትራቱን ጨርሶ የስራውን ለቆ ወጥቷል። ምክንያቱም ቤቱ ተሸጠ፣ የነሱ ቤት ማለት ነው። ቤቱ ሲሸጥ ያው ጥበቃው ሌላ ስራ መፈለግ ይኖርበታል። በዛ ምክንያት ወጣ። ጥበቃው አድራሻው አልተገኘም። እመቤት አላምረውም አልተገኘችም። ገንዘቡን ይዛ ሴትየዋ እንደገና ወደ አሜሪካ ተመለሰች ማለት ነው። እና አሁን እንዳውም ይህን ገንዘብ ታደርስላቸው የነበረችዋ ሴት የዛሬ 3 ዓመት አካባቢ ነው ህይወቷ ያለፈው። በጣም ይቀራረቡ ነበረ። በጣም ጥሩ ሰው ነበረች ብለው ነግረውኛል። እና ከዛ በኋላ ከእሷ ስለ እመቤት አላምረው ወሬ ምንም ሰምተን አናቅም። በቃ በዛው ቀረ። እና የእኔ ጥርጣሬ ምንድን ነው፣ አንተ በ confidence አንተን እንዳወራህ ያደረገኝ አንደኛ በዛ ልጅ ሆነህ የመጣ ጊዜ በደንብ ፊትህን አውቀዋለሁ አሉ። ሁሉ ነገርህን አውቀዋለሁ። ቀይ ወፈር ያልክ በጣም ቆንጅዬ ልጅ ነበርክ አሉ። ሌላ ደግሞ ልብሱ በጣም እኔ ሰብስቤ ብዙ ልብስ ሰጥቻታለሁ፣ ቆንጆ ቆንጆ ልብሶች፣ እና እሱ ሊሆን ይችላል ነው ያሉት። ስለዚህ በእነዚህ ነገሮች ሳይ እርግጠኛ ኖት መልኬ ይመሳሰላል፣ እርስዎ በልጅነቴ በደንብ አይተውኛል ስላቸው አዎ አይቻለሁ። እስቲ የተቀራረበ ፎቶ ያለኝ የአንደኛ ክፍል ፎቶ ነው 1991 የተነሳሁት ብዬ ጠየኳቸው እና አይቼዋለሁ አሉኝ። ፎቶ ይሄ ፌስቡክ ላይ post ያደረግኩት ፎቶ ማለት ነው፣ የህፃንነቱ ነው እሱን ማለት ነው። እና እሱን አይቼዋለሁ፣ በቃ ትክክል ነው አንተ ነህ አሉኝ። እና I don't know፣ እኔ still እርግጠኛ አይደለሁም፣ ግን እሳቸው ግን እርግጠኛ ሆኖ ነው የሚያወሩት አወራራቸው። ከዛ ባለቤታቸውንም ሁሉ አቶ አዲሱ ጌታሁንን አውርቻቸዋለሁ እዛው ስልክ ተቀባብለው ማለት ነው። እና ሳወራ እሳቸውም እንደዛው ነው ያሉኝ። እንደው ፊት ሳየው በቃ እዛ ልጅ ሆነህ የማውቀው ፊት ነው አሉኝ።
ስለዚህ እውነት ሆኖ ከተገኘ አድራሻውንም አውቀሃል፣ ቤተሰቦችንም እንግዲህ እነሱም የደወሉልህ ዘመዳሞች ናቸው። ወደ አንድ ነገር የቀረበ መስሎ እየተሰማህ ነው። ልብህስ ምን አለ?
አሁን ያው እንግዲህ DNA test ካላደረግሽ በስተቀር exactly የኔ ነው ማለት አትችይም፣ ወይም ከዛ ቤተሰብ ጋር ነኝ ማለት አትችይም፣ ይከብዳል። Of course መወለድ ቋንቋ ነው ይባላል። እሱ ቤተሰብ መሆን እንችላለን፣ ግን በትክክል ያ ሰው የኔ ቤተሰብ ነው የሚለውን check ማድረግ አለብን። እና እንደዛ ሲሉኝ እኔ ብዙም አልተዋጠልኝም፣ ግን confidence ኣቸው ደግሞ የተወሰነ ነገር ስለዛ ጉዳይ እንዳስብበት አደረገኝ። እና የእሳቸው አንዳንድ የነገሩኝ ማስረጃዎች ለምሳሌ ቡሬ ብትሄድ የቤተሰቦቻቸውን የእሷን ቤተሰቦች አድራሻ ልታገኝ ትችላለህ ብታጠያይቅ ብለው ነግረውኛል።
በቀላሉ እኮ ከባለቤታቸው ከአቶ አዲሱ ማግኘት ይቻላል።
እኔ የምለው እሱን ነው። ትክክል። እኔ የምለው ከአቶ አዲሱ ጌታሁን ጋር የእህትማማች ልጆች ስለሆኑ፣ የእኔ እናት የተባለችው ሰው እና አቶ አዲሱ ጌታሁን የእህትማማች ልጆች ስለሆኑ ሰው የሆነ blood relationship አለ ማለት ነው። ስለዚህ እሳቸውና እኔ ብንመረመር፣ DNA check ብናደርግ እስከ ስንት generation ድረስ test ማድረግ እንደሚቻል አላውቅም። Of course ግን ምናልባት የሆነ percent ያህል ግንኙነት እንትን ሊኖረን match ሊያደርግ ይችላል ከእሳቸው ጋር። So አንደኛውን ያሰብኩት እሱን ነው። የእሳቸው ባለቤት ግን recommend ያደረጉኝ ሙሉ ይስማው የሚባሉት ማለት ነው። ፈልጋት፣ አለርት ሆስፒታል አካባቢ ሄደህ ፈልግ ነው ያሉኝ። ከዛ በተጨማሪ እሱን ካጣ ደግሞ ቡሬ ከተማ ሄደህ ጠይቅ። ቤታቸው ከቡሬ ወለጋ የሚወስደው መንገድ ላይ የነበረ ቤት ነው። አዲስ አበባ ግቢ ገብርኤል ሰፈር አለቃ መንግስቱ ግቢ ከቀበሌ 18 መዝናኛ ጀርባ ይላል። ይሄ No፣ ይሄ የነሱ የእነትዬ ሙሉና የአቶ አዲሱ ጌታሁን የኖሩበት የነበረው፣ እሷ እመቤት አላምረው ትሄድበት የነበረው ቤት ማለት ነው።
ቡሬ ማለት ነው።
እሱ ነው። አቶ አዲሱ ጌታሁን ደግሞ ከቡሬ ፍኖተ ሰላም የመጡ ሰው ናቸው። የአባቱ የአቶ አዲሱ ጌታሁን እናት እጹቤ ከፋለ ይባላሉ። አባቱ ደግሞ አቶ ጌታሁን አስረስ ይባላሉ። Okay፣ ይሄንን ነው የነገሩኝ። ሌላ ተጨማሪ መረጃ ሲኖረኝ ያው እንትን እላቸዋለሁኝ። So አንደኛው የመጣልኝ፣ ለእኔ የመጣልኝ information ይሄ ነው።
ከመጡልህ ወይም ከተነገሩ መረጃዎች መካከል አንዱ አንተ ከነገርከው ወይም ደግሞ እንዲህ ነበርክ ብለው ከነገሩህ፣ ስላንተ ከነገሩህ መካከል የተቀራረበልህ ታሪክ ይሄ ነው።
አንዱ የመጀመሪያው ማለት ነው። የመጀመሪያው attention የወሰደው ማለት ነው። ሌላው ትናንት እነዚህ ሁለት ሌላ እንደዚሁ attention የወሰድኩባቸው ሌሎች እንትኖችም አጋጥመውኛል። ስልኮች ተደውለውልኝ ነበረ። ሁለተኛው በሰው ነው። Exactly እሷን አላገኘኋትም እና ግጥጥሞሹም የገረመኝ ነገር ነው ይሄ። ሌላ እመቤት የምትባል አረብ ሀገር የምትኖር፣ exactly ሀገሩን መጥቀስ አያስፈልግም፣ ግን አረብ ሀገር የምትኖር ከ20 ዓመት በላይ እዛ የኖረች ሴት እኔን ማናገር እንደምትፈልግ ግን ማውራት አልፈለገም፣ I mean ፈርታለች። ሰው ትደውላለች፣ መልሳ ትዘጋለች። እንደዛ አይነት information የሰማሁት ከጓደኞቿ ማለት ነው። እና እንግዲህ ጨንቋት ይሆናል እንደዛ ያደረገችው፣ እኔ አልገባኝም። ግን ብትረጋጋና ብታወራ ጥሩ ነው። Anyway ስለ እሷ ደግሞ የተነገረኝን ያው ልንገርሽ። እመቤት ፈለቀ ትባላለች። ፈለቀ፣ ሁለት እመቤቶች እንግዲህ፣ ያችኛዋ እመቤት አላምረው፣ ይችኛዋ እመቤት ፈለቀ። እና እሷ የተናገረችው ነገር አለ። እንግዲህ ሌላ ሰው ደውሎ ስላወራት፣ ያ ሰው ያወራት ሰው የነገረኝን information ይዤ ነው፣ እሷን በ directly ማግኘት ስላልቻልኩ ማለት ነው።
እሷ ወደ አንተ ለመደወል ፈራች።
አዎ ፈራች። ትደውላለች፣ መልሳ ትዘጋዋለች ነው ያሉኝ።
አንተ ጋር እንደዛ አይነት የስልክ እየተደወለ የሚዘጋ ቁጥር አጋጥሞሃል?
አይ፣ በጣም ብዙ ስልክ ሲደወል ስለነበረ ቪዲዮ ከቀረበ በኋላ መለየት አልቻልኩም። ብዙም ትኩረት አልሰጠሁትም። የትኛው በደንብ follow ማድረግ ይከብዳል ብዙ ስልክ ስለሚደወል፣ ለዛ ነው። እና ሌላ ሰው ግን ደውሎ ያወራትን መረጃ፣ ባወራት መሰረት ያገኘሁትን መረጃ ልንገርሽ። 1982 ቡሄ አካባቢ የተወለደ ልጄ ነው። የተወለደበት ቦታ ቦሌ ጤና ጣቢያ፣ አዲስ አበባ ቦሌ ጤና ጣቢያ ነው። የተመዘገበበት ስም ስንታየው አሻግሬ ይባል ነበረ። ሰው አባቱ ስንታየው የሚባል ነው እና የኔ ልጅ ነው ብላ በ confidence ነው። ስንታየው የኔ ስም ነው፣ አሻግሬ ደግሞ የአባት ስም ማለት ነው። እንደዛ ተብሎ እንደነበረ፣ የአያት ስሙ ደግሞ ግለጡ ብላ እንዳስመዘገበችው፣ እዛ ቦሌ ጤና ጣቢያ እንደዛ ብላ እንዳስመዘገበችው ተናግራለች። ሌላው አቶ አሻግሬ ይኖርበት የነበረው ሰፈር ብስራተ ገብርኤል መብራት ኃይል አካባቢ እንደነበረ፣ ይኖር የነበረው ደግሞ ከእህቶቹ ጋር እንደነበረ፣ ሁለት እህቶች ነበሩት። የእሱ እህቶች ስማቸው ሊሳንና የሽሃረግ ይባሉ እንደነበረ፣ አብረው ይኖሩ እንደነበረ፣ ቤቱ የነሱ እንደነበረ ተናግራለች። ከዛ ከሆነ ጊዜ በኋላ ግን ቤቱ እንትን ብሎ ተሸጦ እነሱ ቦታ እንደቀየሩና አድራሻቸው እንደማይታወቅ፣ እሱ ከተገኘ ከእሱ ጋር check እንዳደርግ በሚል ነው አሁን እሱን እፈልገዋለሁ እያለች እንደነበረ ተናግራለች። አቶ አሻግሬን ማለት ነው። አዎ። እና ምንድነው የተፈጠረው? ታሪኩን በደንብ ስታብራራ እኔ ተማሪ ነበርኩ አለች። የሀረር ልጅ ነበርኩኝ አለች። እና ከሀረር አዲስ አበባ መጥቼ ነበር የምማረው አለች። መነን ትምህርት ቤት ነበር የምትማረው። በዛ ሰዓት ተማሪ እያለች ነው አረገዝኩ ያለችው ከአቶ አሻግሬ ማለት ነው።
እና ያው ቤተሰብ እንዳያቀብኝ በሚል ለሌላ ሰው ሰጠሁት አለች። ሰው የሰጠቻቸው ሴትዮ ስማቸው እትዬ ጥሩዬ ነው ያለችኝ። ጥሩዬ ትባላለች ነው ያለችኝ። እና የአባቷን ስም ግን አታውቅም። እሷን እንደውም ባገኛት እሷ ናት ሙሉ መረጃ የምትሰጠኝ፣ ወደ ልጁ የት እንደሄደ የት እንዳደረጉት ሙሉ መረጃ የምትሰጠኝ እሷ ናት። ግን የአባቷን ስም አላውቀውም። ሰፈሯ ደግሞ ለም ሆቴል አካባቢ ነበረ ብላለች። የእትዬ ጥሩ ሰፈር ማለት ነው። ለም ሆቴል አካባቢ እንደነበረ ተናግራለች። እና ለማደጎ ነበር የሰጠሁት ያለችው እሷ ማለት ነው። ማለት ግለሰብ ነው የወሰደኝ፣ ድርጅት አይደለም። ግን ያቺ እትዬ ጥሩ የምትባለዋ ሴት ተቀብላ ለሌላ ለወንድሟ ምናምን ክፍለ ሀገር ለሚኖር እሰጠዋለሁ፣ እሱ ያሳድገዋል፣ ብዙ መልካም ነገሮችን ስለሚያደርግ ለእሱ ነው የምሰጠው ብላ ክፍለ ሀገር ለወስደው ነው ብላ ነግራት እንደነበረ ተናግራለች። ግን የት ክፍለ ሀገር እንደሆነ አይታወቅም። አሁን እኔ ያልኩት ደብረ ማርቆስ ነው፣ የኔ ታሪክ የልጅነት ታሪክ እንዳለ የሚጀምረው ማለት ነው። ስለዚህ እሷ ግን ያለችው የት exactly የት ክፍለ ሀገር እንደሆነ አይታወቅም።
አሁን ይሄንን አንተን ልታናግር ያልደፈረች ግን ልጄ ነው ብላ ያመነች በአረብ ሀገር የምትኖር ሴት እዛ ላለች ለሌላ ሰው ታሪኳን ስታጫውት የሰማኸው ነው። እሷ ደፍራ ከአንተ ጋር ለመነጋገር አልቻለችም።
አዎ፣ እስካሁን ድረስ አልቻለችም። እኔም ቅድም አንቺም እንዳየሽው በተደጋጋሚ ስሞክር ነበረ።
ስልኳን አግኝተሃል?
ስልኳን አግኝቻለሁ።
እስቲ እንሞክርላት፣ ምናልባት ከተሳካልን እንደውልና እንሞክረው።
ከሰራ እስቲ እንሞክር።
ስልኳ ከሰራ ልናወራት እንጥራለን።
Please try later. Sorry, the network is busy now. Please.
በተደጋጋሚ እንግዲህ ቀደም ሲልም ቀረጻ ከመጀመራችን በፊት ስንሞክር ነበር። ስልኩ ተመሳሳይ network busy ነው የሚለው። እንግዲህ እናት በእርግጥ በቀላሉ ልጄ ነህ ብላ ትደውላለች ብለን አንገምትም አይደለ? አንተም ይሄንን በስነ ልቦና ዝግጁ ሆነሃል ብዬ አስባለሁ።
ትክክል። ብዙ ብዙ እንትን ስላለፍኩ፣ ያው ከችግሩ አንጻር ብዙ ስለተማርኩኝ ምንም expect ብዙ አላደርግም። ለምን እንዳልጎዳ ስለምፈልግ፣ ገባሽ? Expect ካደረግኩኝ ድጋሚ ስላለፈው ታሪኬ እያነሳሁኝ የወደፊት ህይወቴ እንዲበላሽ አልፈልግም። ምልሽ ይሄን ያህል ጊዜ ያልተኖረ ልጅነት ነው የኖርኩት። በብዙ ውጣ ውረድ ውስጥ ነው ያለፍኩት። እግዚአብሔርን አመሰግናለሁ ለዚህ፣ ምክንያቱም ከዛ ሁሉ መዓት አውጥቶኛልና። ግን አሁን ያለፈው አልፏል። ከዚህ በኋላ በአዲስ ማንነት በአዲስ እንትን ህይወቴን መቀጠል እፈልጋለሁ። ደስተኛ የሆነ ቤተሰብ ኖሮኝ እንድቀጥል እፈልጋለሁ ከዚህ በኋላ ያለውን፣ ምክንያቱም ህይወት አጭር ናት፣ ዘላለም አትኖሪም እዚህ ዓለም ላይ ስትኖሪና ደስተኛ ሆኜ ከዚህ በኋላ ያለውን ቀሪን ጊዜን at least መኖር እችላለሁ። ያለፈው አልፏል።
የማንነት ጥያቄህም እንዲፈታ እንዲመለስልህ ስለምትፈልግ አሁን አረብ ሀገር ያለችውም እንደው ግድ የለም ጠንከር በርታ በይና እንነጋገር ነው የምትላት።
መልእክት ማስተላለፍ ፈልጋለሁ። አሁን ብዙ ሰዎች ይደውሉልኛል። ያልደወሉልኝም ሰዎች ሊኖሩ ይችላሉ። ሁን ጊዜ የሆነ ታሪክ ከኔ ጋር የተያዘ ታሪክ ሊኖራቸው የሚችል ሰዎች ሰው ፈርተው ሊሆን ይችላል። ሰው እኔ encourage የማደርጋቸው ነገር ምንም መፍራት አያስፈልገውም። ማለት አሁንም ችግር ውስጥ ሆኜ ቢሆን ኖሮ ምናምን ነው እንጂ አሁን በሙሉ ጤንነት እግዚአብሔር ይመስገን ጥሩ ስራ ይዤ ራሴን ችዬ እየኖርኩ ነው። የማንንም እርዳታ የምፈልግበት ጊዜ ላይ አይደለሁም። ስለዚህ ቢመጡ በደስታ ነው የሚቀበሉኝ። ምንም መፍራትም እንደዚህ ሆነ ያለፈው አልፏል። በቃ ይቅር ተባብሎ አብሮ በፍቅር በሰላም መኖር ነው።
ትልቁ ነገር ለአንተ የማንነት ጥያቄ እንዲመለስልህ ነው የምትፈልገው።
እውነት ነው። በቃ እኔ እሱን ነው የምፈልገው። Just ከዛ ውጭ ምንም ፍላጎትም የለኝም። እንደነገርኩሽ አሁን በቃ በራሴ እግዚአብሔር ይመስገን እየኖርኩ ነው ጥሩ ህይወት እና ምንም አልፈልግም። በቃ just ግን ያቺ የቤተሰብ ጉዳዩዋ ግን ሁሌ አእምሮ እንትን ትላለች፣ ትነካለች። እምልሽ ያው just በሆነ አጋጣሚ ላይ ስለ ቤተሰብ ማሰብሽ አይቀርም። ያው የምትኖሪው social life ስለሆነ ያው ቤተሰብ ከቤተሰብ ነው የሚጀምረው፣ ከግለሰብና ከቤተሰብ ነው የሚጀምረው social life። ስለዚህ ያ ነገር ትንሽ እንትን ሊል ይችላል እና አሁን በእርግጥ ረስቼዋለሁ የምልሽ ብዙ አልጨናነቅም፣ እንደዚህ ብዙ አያጨናንቀኝም። ግን at least ባውቀው ጥሩ ነው፣ መሞከር ጥሩ ነው። ገባሽ? ለዛ ብዬ ነው እና
እና እባክሽ አናግሪኝ
ካለች፣ በህይወት ካለች እውነት ነው የምለው በደስታ ነው የምቀበላት። ታውራ፣ ትቅረበኝ በደንብ፣ እሱን ነው እኔ የማስበው እና ትምጣ።
እባክሽ በላት። እንግዲህ ከሷ የእሷ የቅርብ ሰው ነኝ ያለች ሴት ነች የደወለችልህና በእሷም አገላለጽ እንግዲህ አንተ እንደነገርከን እንደተረዳ ነው እናትህ እንደሆነች አምናለች። ልጄ ነው ነው የምትለው ደጋግማ።
አወራሩ አባቱን ይመስላል፣ ግንባሩ አካባቢ ፊቱ የተወሰነ ደግሞ እኔን ይመስላል አለች። Of course ፎቶውን አይቼዋለሁ፣ የእሷን ፎቶ ግን ብዙም የሚመሳሰል ነገር ለእኔ አንዳንድ ጊዜ የሆነ ሰው ስታይ ልብሽ ድንግጥ ይላል አይደለም? እኔ እንደዛ አልሆንኩኝም። ስለዚህ ሊሆንም ላይሆንም ይችላል፣ አይታወቅም።
ግን ያው ምርመራው ያረጋግጠዋል።
እሱን ነው የምለው። በምርመራ ማረጋገጥ ይቻላል። So ይሄ ወደ የት ይወስደናል? ወደ ሶስተኛው ይወስደናል። ሌላ ሶስተኛ።
የሶስተኛውም እመቤት ነች።
የሶስተኛው እመቤት አለች።
የስም መገጣጠም።
በነገራችን ላይ ብዙ እመቤቶች በህይወቴ ሳልፍ ብዙ እመቤቶችን አይቻለሁ። በተለያየ አጋጣሚ ሰፈር ውስጥም ያሉ ሰዎች ምናምን ብዙ ሰዎች እመቤት የሚባሉ አውቃለሁ። እና ይሄ ነገር እንዴት ነው? እመቤት ምን ታሪካዊ ስም ነው? ይገርመኛል።
ማን ማንን አውቀሃል?
በጣም ብዙ ናቸው። እኔ ለምሳሌ ልጅ ሆኜ ያደግኩበት ሰፈር ከአንደኛ ደረጃ ትምህርት ቤት ስማር የነበረ እዛ ሰፈር ስኖር ማቃት እንደዚሁ በማፈላለጉ ላይ የምታግዘኝ ሴት አለች። እመቤት ነው ስሟ። ሌላ የሰራተኛዋ ታሪኬን ሳወራልሽ ባለፈው የሰራተኛዋ ልጅ አንዷ እመቤት ነው ስሟ። እንደገና ደግሞ እዛ አውቶቡስ ተራ ድሮ ያቺ ሳጠራ ላይ የምተኛባት በረንዳው ላይ የምተኛበት የነበረው ቦታ ላይ የቤቱ ባለቤት እመቤት ነው ስሟ። በጣም ብዙ እመቤቶች ነው የማውቀው።
ስለዚህ እመቤት በጣም ታዋቂ የሆነ ስም ነው ማለት ነው።
ገርሞኛል እኔ ራሱ።
ሶስተኛዋስ እንዴት ነው? እንደውም የሶስተኛዋን ስሰማ ፎቶዋንም አይተሃል። ልብህ በጣም ደንግጧል። ቅድም ልብ ያልደነገጠም ብለህ ነበረ። ሶስተኛዋ ፎቶ ላይ ግን እኔን አትመስልም እያልክ ለሰዎች ስታሳይ ነበር አሉ። ለቅርብ ሰዎች እስቲ ይሄን ፎቶ እኔን አትመስልም ትላለህ አሉ።
እንግዲህ የዚህኛው ታሪክ ደግሞ አሁን በቅርብ ነው ይሄም የተደወለልኝና የተነገረኝ። እህቷ ናት እንግዲህ የምታጫውተኝ። ካናዳ ነው የምትኖረው፣ ማኒቶባ የሚባል ግዛት ነው የምትኖረው። ስትነግረኝ እህቴ ናት የጠፋችው ነው የምትለኝ እና በወቅቱ የተናገርከው ወቅት ትክክል ነው፣ ዓመተ ምሕረቱ ማለት ነው 1983 ከ84 ባለው ጊዜ ውስጥ ነው የወጣችው ከቤት እና ትኖር የነበረው ሐዋሳ ነው አለችኝ። ከሐዋሳ አያቷና እህቷ አብረው እንደ ቤተሰብ አንድ ላይ ነበር የሚኖሩት። ከዛ ግን ባለቤቷ የሆነ ያው የጦር እንትን ውስጥ ጀነራል ነገር እንደዚህ መቶ አለቃ ይሁን እንደዛ እንትን ነበረው፣ ስልጣን ነበረው እና የሆነ ወቅት ላይ እንደሄደ በዛው ቀረ እና ያው ያኔ ኤርትራና ኢትዮጵያ አንድ ላይ ነበሩ እና እሷ ያሰበችው ኤርትራ ሄዶ እንደቀረ ነው። So ጎንደር ልሂድ ብላ ጎንደር ማናለ የእሷ የአያቷ እህት መነኩሴ ናቸው፣ እዛ አሉ ጎንደር እና እሳቸውን ላግኝ ብላ ነው የሄደችው። ግን በውስጧ ባለቤቷን ለመፈለግ ነበረ። በቃ ካለሱ መኖር አልችልም ብላ እሱን ፍለጋ ነበር የሄደችው እና ከዛ በኋላ ስትሄድ ራሱ ልጁን ይዛ አንተን ይዛ ነው የሄደችው ነው ያለችኝ። እሷም እንደዚሁ የራሷ የሆነ የሚሰማት ስሜት አለ እና እኔ ፎቶውን እስካይ ድረስ ብዙም አልተሰማኝም። እኔ like እንደሌላው ሌሎቹ እንደሚልኩልኝ መረጃ እኩል ነው ያየሁት እና ፎቶውን ሳይ ግን የእህቷን ፎቶን የላከችልኝ እና የእሷን ልጅ ሴት ልጇን ፎቶ ሳይ በጣም እኔ ስስቅ ምናምን የዛን አይነት የራሴን ፎቶ ሰልፊ ተነስቼ ምናምን አንዳንድ ጊዜ ላየው እችላለሁ እና
አመሳሰልከው የተላከልህን ፎቶ
Right፣ አዎ፣ ማለት ዝም ብዬ ራሴን ስለማቀው ውስጤ ስላለ የራሴ ፎቶ ሳይ በቃ የሆነ የሚያመሳስል ነገር አለው እና ሌሎች ሰዎች ፎቶ ልከውልኛል፣ ግን እንደሷ እሷ የላከችልኝ እንደሷ እንደላከችልኝ ፎቶ ግን ውስጤ የገባ ፎቶ የለም። Like more የሚቀራረብ ሊመሳሰል የሚችል ብዬ ያሰብኩት የእሷን ነው እና አሁን እህቷ በዛ ሰዓት እንደወጣች ጎንደርም አልመጣችም አሉ። የአያቷ እህቶች ዘመዶች እዛ ያሉት እኛ ጋር አልመጣችም ነው ብለው የነገሯቸው እና በጣም ብዙ ጊዜ ፈልገዋል። ምንም ልትገኝ አልቻለችም። እና maybe ያው ከሸዋ ከደቡብ ምናምን ወደ ሰሜን ስትሄጂ በጎጃም ነው የምታልፊው፣ ማርቆስ ምናምን የታወቀ ነበር በጊዜው። ስለዚህ በዛ ሲያልፉ ስታልፍ ምናልባት እዛ አስቀምጣ ሄዳ ሊሆን ይችላል እና ልብሱን እንዳውም የምትገዛው ልብስ እነሱም የነገሩኝ ከአረብ ሱቅ ነበር የምትገዛው አሉ።
ከአረብ ሱቅ ነው የምትገዛ፣ ቆንጆ ቆንጆ ልብስ ነው የምትገዛ የነበረው። ለአንተ የተለየ አይነት እንትን ነበራት አሉ፣ የተለየ አይነት እንክብካቤ ነበራት ብለው ነው የነገሩኝ። ሰው ሌላኛዋ እኔን ትመስላለች ብዬ ያሰብኳት ልጅ ይችኛዋ ናት። እንደምትመለከቱት ሶስት ምናምን ልጆች አሏት። ይሄን ታሪክ ያጫወተችኝ ሴት ዘነበች ማለት ነው። የእሷ እህት እና የልጇ ይመሳሰላሉ። በጣም ነው የሚመሳሰሉት። እንደውም እሷ ስትነግረኝ ከመመሳሰላቸው የተነሳ እህትሽን ነው ይዘሽ የምትሄጂ እስከሚሏት ድረስ ማለት ነው ሰዎች። እና ሁለቱም የእሷ ልጅም ለእኔ እናት ተብላ የተጠረጠረችዋም እህቷ ማለት ነው በጣም ከኔ ጋር የመመሳሰል እንትን አላቸው። ግን እኔ አሁን ያገኘሁት ፎቶ የልጇን ፎቶ ስለሆነ ከእሷ ጋር ሳስተያይ ይመሳሰላል ከኔ ጋር እና በጣም ውስጤ የተሰማኝ more በጣም ትኩረት ሰጥቼ ያየሁት እና ውስጤ የተሰማኝ ፎቶ የእሷ ፎቶ ነው፣ የልጇ ፎቶ ነው ማለት ነው። ታሪኩን ያጫወተችኝ ልጅ ሴት ልጅ ሳየው ፈገግታዋ ምናምን እኔን ይመስላል። ትክክል። ይቺ እንደዛ አካባቢ እና አይኗ ራሱ የአይኗ ቅርጽ ራሱ እንደዛ ዝም ብዬ just ትኩረት ሰጥቼ ነው ያየሁት እና ይመስላል። ይቺ የአይኗ እንትኗ ራሱ ይመስላል። ብዙ ዓመት ፈልጊያታለሁ አለችኝ። ባህር ዳር ድረስ ሄጄ ሁሉ ፈልጊያታለሁ አለችኝ፣ እህቷ ማለት ነው። እና ሙሉ ስሟን ልንገርሽ፣ ያው record ስላረኩት እንትን ይሻለሁ። ዘነበች መኮንን በለጠ ትባላለች። አሁን ይሄን ታሪክ ያጫወተችኝ ካናዳ የምትኖረዋ ማለት ነው። የኔ እናት ያንተ እናት ትሆናለች ብላ ያሰበችው ደግሞ ዘሪቱ መኮንን በለጠ ትባላለች። እሷ ናት እናት ልትሆን ትችላለች ያለችኝ ማለት ነው። ዘሪቱ የምትባለው ናት ማለት ነው ያንተ እናት ትሆናለች ተብላ የታሰበችው። ሰው እንግዲህ ልጇም የደረሰበት አይታወቅም፣ እሷም የደረሰችበት አይታወቅም። ባሏን ፍለጋ እንደሄደች ነው በዛ የቀረችው። እንደውም ቤተሰቦች ሁሉ አስጠንቅቀዋት ነበረ በዛ ጊዜ እንደዚህ በየቦታው እንትኖች ኬላዎች ምናምን መቆጣጠሪያ ኬላዎች ስለነበሩ እንደዚህ ልጅ ይዘሽ አይሆንም ምናምን ብለዋት እንደነበረ ነግረውኛል። ግን በቃ በዛው እንደሄደች እንደቀረች።
ስለዚህ ከነዚህ መካከል እንግዲህ ሁሉም አሁን የነገርከን ከተለያየ የዓለም ክፍል ላይ ሆነው እከሌ ልትሆን ትችላለች፣ እከሌ ነች ያሉ ብዙ ሰዎች ደውለውልሃል እና ከዛ መካከል ብለህ ነው እነኝህን ሶስቱን።
ትክክል፣ እንደነገርኩሽ በጣም ብዙ ነው የተደወለው። ምክንያቱም እኔ ያለኝ information በጣም ጥቂት ነው። Almost ኢምንት ማለት ይቻላል። ምንም ተጨባጭ የሆነ ማስረጃ የለኝም እኔ ማለት ነው። ስለዚህ ብዙ ሰው ነው እኔን claim የሚያደርገው ሊሆን ይችላል በሚል ማለት ነው፣ በጉጉት። ስለዚህ ማረጋገጥ ያስፈልጋል። እና ከነዛ ከደወሉት ከብዙ ሰዎች መሀል ሶስቱን የመረጥኩልሽ አንደኛው በፎቶ፣ አንደኛው እነሱ እርግጠኛ በመሆናቸው፣ በተለይ በሁለቱ በመጀመሪያዎቹ ሁለቶቹ እመቤቶች እርግጠኛ ሆነው ነው የሚያወሩት እና ስሙ መመሳሰሉ ሌላ ነገር ነው፣ ግን ስሙ መመሳሰሉ ሌላ ነገር ነው። ግን የሚነግሩት ነገር ሁለቱም ሲያወሩ የተለያዩ እመቤቶች ቢሆኑም ወይም የተለያዩ እመቤቶች ቤተሰቦች ቢሆኑም ታሪኩ ግን የሆነ ሲያወሩት እርግጠኛ የመሆን ነገር አይቼባቸዋለሁ። እና ለዛ ነው እነሱን ትኩረት ሰጥቼ ከዚህኛው እሷን መጨረሻዋ ደግሞ ፎቶዋን በማየት ሶስቱን ለጊዜው ላንቺ የነገርኩሽ እንጂ ሌሎችም በጣም ብዙ የሚደውሉ አሉኝ። ከዛው ከደብረ ማርቆስ ራሱ የደወሉልኝ አሉ። አስፈላጊ ከሆነ መጥቀስ ይቻላል። ግን በጣም እነሱ የሚያወሩት ረጅም ታሪክ ነው። Like በጣም ብዙ እርግጠኛ ያልሆኑበት ነገር አለ። ልክ እንደነሱ እንደዚህ እንደ ሶስቶቹ እርግጠኛ ሆነው ያወሩት ነገር ብዙ የለም። ሊሆን ይችላል በሚል ነው። እና እንግዲህ እኔ የምለው አሁንም ከነሱም ውጭ ሊሆን ይችላል፣ ከነሱም ውስጥ ሊሆን ይችላል፣ አይታወቅም። ጠቅላላ ከደወሉልኝ ውስጥም ሊሆን ይችላል። ቤተሰቦቼ እስካሁን ያልተናገሩም ሊሆኑ ይችላሉ። ግን እየተከታተሉ ከሆነ እኔ ማስተላለፍ የምፈልገው ነገር ይምጡ፣ ያናግሩኝ፣ በሰላም በፍቅር እቀበላቸዋለሁ። እሱ ነው። ያው ለምርመራውም ready ነኝ ማለት ያው እኔ ለመፈለግ አይደል የወጣሁት፣ ስለዚህ ዝግጁ ነኝ። ግን መጀመሪያ ያው ምርመራ ከማድረግሽ በፊት የተወሰነ ያህል step መሄድ አለብሽ። More የሚቀራረበውን ነው እንጂ ሁሉም ሰው እኔ ቤተሰብ ነኝ ብሎ ስለመጣ ምርመራ ማድረግ ይከብዳል። እንዳለ አጥንት ልቀር ነው ለሁሉም ሰው ደም ሰጠሽ አትችይም፣ ወይ በምራቅ ወይ በፀጉር ምናምን ካልሆነ ማለት ነው ናሙና። እና ለመልካም ነገር ነው ይሄን የማደርገው የምልሽ። ያው መተዋወቅ ከሰው ተፈጥረሽ ከሰው ጋር መኖር ጥሩ ነው፣ መልካም ነገር ነው። ብቻሽን መቅረትም አያስፈልግም። ስለዚህ ቢኖር ደስ ይላል። ሰው ቢኖር ጥሩ ነው። መወለድ ቋንቋ ነው። በእርግጥ አሁን ራሱ ይሄ ቪዲዮ ከተለቀቀ በኋላ በጣም ብዙ ሰው አግኝቻለሁ። በቃ ቤተሰብ ማለት ነው። ብዙ ሰዎች ደውለውልኛል እና በጣም ደስ ብሎኛል። እኔ ራሱ ማለት ነው እንደ በፊቱ አይደለም አሁን ስሜቴ፣ እውነት ነው።
እንደውም ፈገግታ ፊትክ ያገኘክ ሁሉ ነው የምትመስለው።
ይመስላል። አዎ፣ በጣም በቃ በየሰዓቱ ይደውላሉ፣ ሰላም ይሉኛል ምናምን። በጣም በቃ ምን በላ ምን ጠጣ ሁሉ የሚለኝ አለ። ያን ያህል ነው እና በጣም ደስ ይላል ብቻ yeah።
እንግዲህ ቪዲዮ ላይ 5200 comment ኦች አሉ ወይም አስተያየቶች ተሰጥተዋል።
ብዙ ስልክ ይደወላል፣ በጎን message ይላካል፣ ለዛ reply ማድረግ አለብሽ ምናምን፣ ፋታ የለኝም።
ስልኩም ወዲያውኑ ቪዲዮ ከተለቀቀ በኋላ ስልኩም ፋታ አላገኘም። በነገራችን ላይ ግን 0953 ብለህ ጀመርክና አቆምከው።
አዎ፣ በቃ አሁን ልንገራቸው። ብዙዎቹ complain ሲያደርጉ ነበር የአንተ ስልክ የለም ምናምን ብለው ማለት ነው።
እኛም ረሳነው እንግዲህ በጨዋታው መካከል ጀምረህ ስታቋርጠው አንዳንዶች እንደውም በ editing ስህተት የወጣ ነው ብለውም የጠየቁኝ ሰዎች ነበሩ።
ወሬው ሰፊ ስለሆነ ልክ ነው። ያስባሉ።
ግን እኛ ይሄ መጀመሪያ ፌስቡክ ላይ የለቀቅከውም ላይ ስልክህም ስለነበር እሱ ላይ ያገኙታል ብለን ነበር። በኋላ description box ላይም ወይም አስተያየት መስጫው ላይም አስቀምጠናል። ግን ያው በሀሳብ ውስጥ የተዘለለ ነው አይደል?
እኔ በጣም ብዙ እያወራሁ ነበረ፣ ትዝ ካለሽ ተመስጬ በጣም ብዙ ነገር እያልኩ ነበር እና አንቺ ጠይቀሽኝ ነበረ ስልክ ቁጥር ብለሽ፣ ከዛ 0953 ብዬ ብዙ ሌላ ወሬ ማውራት ጀመርኩና በዛው ጠፋ ማለት ነው። እና ለዛ ነው ሰው አሁን ልንገራቸው በትክክል።
ንገራቸው አሁን።
አሁን ልንገራቸው፣ 0953 90 73 78።
በነገራችን ላይ እኔ በቃሌ ሁሉ ያስኩት ያንተን ስልክ እየተደወለ ያንተን ቁጥር በመናገር ብዛት በደንብ ሸምድጀዋለሁ። ምን የተለየ አስተያየት አየህ? በእርግጥ ቀደም ሲል እንዳልከው ከባድ ነበር፣ ስልክህ ፋታ አልነበረውም። በስልክህ ነው ደግሞ የምትጠቀመው እና ልክ ማየት ስትጀምር ስልክ ይገባል፣ ፋታ አይኖርህም። ስራህ ላይስ የፈጠረብህ ነገር የለም? ያው ይሄ በጣም busy የመሆኑ ነገር።
እንደ መታደል ሆኖ አሁን ያው በኮቪድ ምክንያት ስራ ብዙም ስለሌለ አብዛኛውን ጊዜ ነፃ ነኝ እና በዛ ምክንያት ያው ችግር አልነበረው። ማለት ያው busy ከመሆን እንትኑ የራሳ እነሱ ሰዎች የሚጽፉልኝ፣ የሚልኩልኝ፣ የሚደውሉት ምናምን እሱ busy አደረገኝ እንጂ ከዛ ውጭ ሌላ ስራ ላይ ምንም ጫና አላሳደረብኝም።
የስራ አካባቢ ባልደረቦችህ መሰል በስራ አካባቢህ ላይ ያሉ ሰዎች፣ በመኖሪያ አካባቢህ ላይ ያሉ ሰዎች ይሄንን ቪዲዮ ተመልክተው ስለ ታሪክህ ስለ አንተ አወቁ? የጠየቁህ አሉ?
የጠየቁኝ አሉ እና በቃ ብዙም አላወራኋቸውም። Like አላዩትም ብዬ ነው ያሰብኩት እኔ። እና ካዩት በኋላ ሲነግሩኝ wow ነው አያችሁት፣ መልካም ነገር እንደተማራችሁበት ተስፋ አረጋለሁ እያልኩ ነው ያለፍኳቸው እና ብዙዎቹ appreciate አድርገውታል። Anyway ወደ comment ኦች ስንመጣ በጣም በጣም ነው እኔ expect አላረኩም ይሄን ያህል መሲ፣ እውነት ለመናገር ብዙ ሰው ተምሮበታል። ብዙ ሰው ማለት ነው። እኔ እንደዚህ expect አላረኩም። ይሄን ያህል ተጽዕኖ ይፈጥራል ብዬ በፍጹም አልጠበቅኩም። እና ከልጄ መማር ጀመርኩኝ ዛሬ ያሉኝ ሰዎች አሉ። ትልልቅ ሰዎች ማለት ነው፣ በእድሜ ትልልቅ የሆኑ ሰዎች ከልጄ ተማርኩኝ ያሉኝ አሉ። ማለት ከታናናሻቸው መማር እንደሚችሉ አወቁ ማለት ነው። አንዳንዶቹ ደግሞ እኔ በቃ ይሄን ያህል ችግር ውስጥ ገባሁ ብዬ ስንት ነገር ሳማርር ያንተን ስሰማ አሳነስክብኝ፣ ያሳለፍኩትን ችግር አሳነስክብኝ ያሉኝም አሉ። እንደገና ደግሞ በቃ ሞራል የሰጡኝ አሉ። አሁንም በርታ፣ ቀጥል፣ ፍለጋንም አታቋርጥ፣ አንተም ደግሞ ደስተኛ ሆነህ መኖር መጀመር አለብህ፣ ቤተሰብ መመስረት አለብህ፣ እንደዛ ያሉኝ አሉ።
አዎ፣ እኔም አንድ እያየሁ ነበር። የኔ አንበሳ አግብተህ ቶሎ ውለድ፣ ቤተሰብ መመስረት ብዙ ለውጥ ያስገኝልሃል። ደስ የሚለው እናትህን ስለማታውቅ ሁሉም እናትህ ስለሚመስልህ ብቻ እናት የለኝም አትበል ያለም ሰው ቃል በቃልና እንግዲህ በጣም በጣም ብዙዎች ከእናትህ ጋር እንድትገናኝ ምኞታቸውን አስቀምጠዋል። እንደው ከእናትህ ጋር ተገናኝተህ ለማየት ያብቃን የሚሉም አሉ። አባቴን ግን አላልክም።
ያንን ያላልኩበት ምክንያት just ሰው ስላልፈለግኩ አይደለም። I mean አብሮሽ ሰው ቢኖር መልካም ነው። ግን መጀመሪያ እናቴ ካልተገኘች ስለሌላው ቀሪ ቤተሰቤ ማወቅ አልችልም። አሁን ማውራት ያለብኝ ስለ እሷ ነው። እሷ ከተገኘች ነው ወደ ሌሎቹ ቤተሰቦቼ even ዘመዶች፣ ሩቅ ዘመድም የቅርብ ዘመድም ሊሆን ይችላል፣ ወደ እነሱ lead የምታደርገኝ እሷ ከተገኘች ነው። ስለዚህ እሷን ባገኝ መጀመሪያ መልካም ነው ብዬ አስቤ ነው እንጂ ሌላ ቤተሰብ አልፈልግም ብዬ አይደለም። እኔ በጣም ነው የምፈልገው ቤተሰብ። ለማፈላለግም አንቺ እንዳልሽው ምንም ማስረጃ ከሌለሽ ምን ብለሽ ነው የምታፈላልጊው? አሁን ስለ እናቴ የተነገረኝ ነገር ስላለ ነው ስለ እሷ ያወራሁት እንጂ መጀመሪያ ስለ አባቴ ማውራትም እችላለሁኝ። ግን ስለ እሱ ምንም የማውቀው ነገር የለም፣ የተነገረኝ ነገር የለም። እሷ ናት መታ እዚህ ቤት አስቀምጣ ሄደች የተባለው። ስለዚህ ስለ እሷ ነው ማውራት ያለብኝ ለማግኘት። ምክንያቱም ዋናው ሀሳቡ ለማግኘት ስለሆነ ስለ እሷ አውርቼ ነው ማግኘት የምችለው። እሷን ካገኘው በኋላ ደግሞ ወደ እሱ lead ታደርገኛለች ማለት ነው። አባት ይሄ ነው ልትለኝ ትችላለች። እህት ወንድሞች እነሱ ናቸው ልትለኝ ትችላለች። በዛ sense አስቤው ነው እና እንደዛ ነው። So comment ላይ እንዳልኩሽ በጣም ብዙ ብዙ አይነት አስተያየቶች ነው የተሰጡኝ። ደስተኛ ሆነህ መኖር አለብህ፣ ቤተሰብ መመስረት አለብህ፣ እንደ እናት የምትንከባከብህ ሚስት ይስጥህ እግዚአብሔር አላህ ይስጥህ ያሉኝ ብዙ አሉ። በጣም አሜን ብያ በጣም ለሁሉም አመሰግናለሁ። ማለት ሃይማኖት አይመርጥም፣ ጾታ አይመርጥም። Comment የሰጡኝ ሰዎች በሙሉ በቃ ሁሉም በቃ ኢትዮጵያውያን የሚባሉት በሙሉ ሁሉም የሚገርም አስተያየት ነው የሰጡኝ። በጣም በጣም ነው የማመሰግነው።
አንድ ሰው ሰለሞን ቢ ይባላል። እንግዲህ አሁን ዝም ብዬ እያሳለፍኩኝ ከ20 ሰዓት በፊት ይሄን ቀረጻ እያደረግን ባለንበት ሰዓት ከ20 ሰዓት በፊት አስተያየት እንደሰጡ ያሳያል። ብታምንም ባታምንም ለአምስተኛ ጊዜ ታሪክህን ሰማሁት። ምክንያቱም በጣም ያሳዝንና መጨረሻው ጀግንነትህ ደግሞ ደስ ይላል። የኔ ውድ ልጅ ቸሩ ፈጣሪ ከክፉ ነገር ይጠብቅህ ብለዋል እኛ አስተያየት ሰጪና የእሳቸውን አስተያየት ሳይ ምን ላነሳልህ ፈለግኩኝ፣ የተለያዩ መድረኮች ቢዘጋጁና የአንድ ሰው ካሳለፈው ህይወት የተማረባቸው ብዙ ቁም ነገሮች ይኖራሉ። ለሌሎች ከታች ላሉ ለታናናሾቹ የህይወት ልምድ የሚያካፍልበት ምንም አይነት መድረክ የለም በሀገራችን። እንግዲህ አሉ በጣም ብዙ፣ ግን እድልና አጋጣሚው ስላልተመቻቸላቸው ስላለፈው ነገር በተግባር ካዩት ከተማሩት መልእክት ለማስተላለፍ እድሉን አላገኙም። አንተ በእናትህ ፍለጋ አማካኝነት ወደ ኢትዮ ኢንፎ ሚዲያ መጣህና ያሳለፍከውን ውጣ ውረድህን፣ አሁን የደረስክበትን ስኬት፣ ያልተመለሰልህን ጥያቄ፣ የማንነትን ጉዳይ እናቴን መፈለግ ማግኘት እፈልጋለሁ ለማግኘት ብለህ አንተ ወደኛ መጣህና እግረ መንገድ ያንተ ታሪክ ብዙዎችን አስተማረ። የማየት እድሉ የሌላቸው እንዲህ አይነት ታሪኮችን በአካል ፊት ለፊት መናገር ቢቻል ለውጥ ይመጣል ብለህ ታስባለህ? ለትናንሾች ብርታት ይሆናል ብለህ ታስባለህ? መምህርም እንደመሆንህ ማለት ነው።
እውነት ነው በሚገባ እንጂ ምን ጥርጥር አለው? ይሄ መጀመሪያ ከሰውየው comment ልጀምርልሽ እና አምስተኛ ነው አየሁት ያለው። በጣም ብዙ ሰዎች የሚደውሉልኝ ሰዎች በሙሉ በቃ አራት አምስት ጊዜ ብዙ ጊዜ በቃ አንዳንዶቹ ደግሞ የተወሰነ አይቼው በቃ እምባዬ ስለተናነቀ ከአንድ ሳምንት በኋላ አየሁት የሚሉኝም አሉ። ማለት ይህን ያህል መሳጭ እንደሆነ እኔ አላሰብኩትም። በጣም ይህን ያህል ተጽዕኖ የሚያሳድራል ብዬ እና በጣም ጥሩ ነገር ነው፣ ያስተምራል። አንደኛው ሌላኛው comment ልነግርሽ የምፈልገው comment በጣም ተስፋ የቆረጠ ሰው በቃ በህይወቱ ያዘንና በቃ ወደማይሆን ነገር ውስጥ ሊገባ የነበረ ሰው ይመስለኛል። ዝም imagine ሳረገው ምንድን ነው ያለኝ? በቃ ነዳጅ ጨርሼ ልወድቅ በቃ የመጨረሻ ተስፋ ቆርጬ ማለቱ ነው። በቃ በህይወቴ መጥፎ ነገር ውስጥ ልገባ እዛች ሰከንድ ላይ ነው የደረስክልኝ አለኝ። እዛች ሰከንድ ላይ ደርሰህ ለህይወቴ ነዳጅ ሞላህልኝ፣ እንደገና ተነሳሁ፣ በቃ አሁን መንቀሳቀስ ልጀምር ነው፣ በጣም አመሰግናለሁ ያለኝ ሰው አለ። እና ይሄ ለእኔ በጣም ትልቅ ነገር ነው። ማለት እንደዚህ ለካ ሰው ያስተምራል የኔ ህይወት ነው ያልኩት። ከዚህ በፊት ሚዲያ ላይ ያልቀረብኩበት ምናምን ብዙ ምን የተለየ ነገር ኖሮት ነው ብዬ በማሰቤ ነው። ግን አሁን ብዙ ሰው አስተምሯል። ብዙም ትኩረት አልሰጠውም። የኔ ታሪክ ይህን ያህል ተጽዕኖ ያሳድራል ብዬ ግምት ውስጥ አላስገባውም ነበረ እና አሁን ግን ወጥቶ ሚዲያ ላይ ሲታይ በጣም ብዙ ብዙ ሰው ነው የተማረበት። ሰው አንቺ እንዳልሽው በተለያየ መድረክ ቢወጣና ቢነገር even እንዳውም አንዳንድ ሰዎች መጽሐፍ መጻፍ አለብህ፣ ብዙ ትውልድ ያስተምራል። ስለዚህ ከአንድ generation ወደ ሌላ generation እየተላለፈ ብዙ ሰው ወጣቱም፣ ህፃናቱም፣ ትልልቁም አዛውንቱም ሰው ይማርበታል እና መጽሐፍ ሁሉ መጻፍ አለብህ ብለው ያበረታቱኝ የጠየቁኝ ሰዎች አሉ። እውነት ነው፣ እኔም እያሰብኩበት ነው። ወደፊት እንግዲህ volume 1 እና volume 2 ብዬ በጣም ሰፊ ታሪክ ስለሆነ ብዙ ያልተናገርኩት ነገር አለ። እዚህ እናንተ ጋር መጥቼ ያልተናገርኩት በጣም ብዙ ነገር አለ፣ ጊዜ ስለማይበቃን ማለት ነው። እና ወደፊት እንግዲህ ተጽፎ እግዚአብሔር ከፈቀደ ይወጣና ብዙ ሰው ያየዋል ማለት ነው። ሰው ሚዲያ ላይ መውጣቱን ብቻ ሳይሆን በተለያዩ መድረኮች እየወጣሽ ማስተማሪያ ይሆናል። ብዙ ትውልድ ያስተምራል። አሁን እንዳየሁት ከሆነ ይሆናል በጣም በሚገባ ወጣቶች፣ የኮሌጅ ተማሪዎች፣ ትልልቅ ሰዎች፣ በተለያየ ችግር ውስጥ ያሉ ሰዎች ሁሉ ደውለውልኛል እና በጣም ተደንቀዋል። የፈጣሪንም ታምር አይተውበታል። ከዛ በተጨማሪ ደግሞ የኔንም ብርታት፣ እኔ ብዙም ቦታ አልሰጠሁትም የራሴን ብርታት። ብዙ ጊዜ እንደዛ አይነት ባህሪ ያለብኝ credit አልሰጥም። የራሴን ልፋት ወይም የራሴን ጥረት ብዙ credit አልሰጠውም። Just life እንደዛ ይቀጥላል እላለሁ፣ ግን እጥራለሁኝ፣ ግን ለዛ አልሰጠውም። ዝም ብዬ ወደፊት ስለሚሆነው ነገር እየጣርኩኝ መቀጠል ነው እንጂ credit እየሰጠው ወይም እንደ አንዳንድ ሰው አሁን የሆነ ነገር ሲሰራ፣ የሆነ ነገር achieve ሲያደርግ ይኮፈሳል። በቃ ይሄን አደረግኩ ብሎ ምናምን ራሱን ይክባል በሌላ አገላለጽ። እና እኔ እንደዛ አይነት እንትን የለኝም፣ tendency የለኝም። Like በቃ የሆነ ስራዬን እሰራለሁ፣ ማድረግ ያለብኝን ነገር አደርጋለሁ። ኦ እግዚአብሔርን ነው የማመሰግነው፣ የነገውን ደግሞ እሱ ያውቃል ብዬ ስለማስብ ማለት ነው። እና credit አልሰጠውም። ግን ብዙ ሰው የኔን ሲያይ በራሱ አንደበት በጣም የሚገርም ስሜት ተሰምቶታል። በጣም encourage ሆኗል፣ ራሱ encourage ሆኗል። እና በጣም ወደፊት ጥሩ የተሻለ ነገር እንዲሰሩ ተበረታተዋል በእኔ እንትን ማለት ነው። እና ብዙ ቁም ነገሮች አግኝተውበታል ከእኔ ታሪክ።
እንግዲህ ከመጡልህ ከሁለቱ እመቤቶችና ከዘሪቱ ልትሆን ትችላለች ከሚባሉ ሶስት ፍንጭ አግኝተሃል። ያችን ፍንጭ ተከትለህ ሄደህ ውጤቱ ላይ ለመድረስ ምን ጥረት እያደረግክ ነው? ምን አስበሃል በቀጣይ?
አሁን እንግዲህ እኔ የማስበው በመጀመሪያ የእናንተን እገዛ ፈልጋለሁ አሁንም እና የ audience ኣችሁን እገዛ ፈልጋለሁ። በተናገርኩት ስም፣ ዓመተ ምሕረት፣ ምልክቶች መሰረት further ተጨማሪ information ኖች የሚሰጡን ሰዎች ካሉ እንደተናገርኩት በ0953 90 7378 ቢደውሉና ቢነግሩኝ ወይም ለእናንተም ደውለው ቢነግሯችሁ ያንን እንደ መረጃ ይዘን፣ አይሽ አንድ ትንሽዬ ጭላንጭል የሆነች information ስታገኝ ቀስ እያለች እየሰፋች ትሄዳለች ተስፋ ካልቆረጥሽ። እና በዛ sense ስለማስበው እኔ አሁን የተናገርኩትን ነገር ከግምት ውስጥ አስገብተው የሚያውቁት ነገር ካለ የሰፈር ሰዎች ሊሆኑ ይችላሉ፣ ዘመድ ሊሆኑ ይችላሉ፣ የቅርብም የሩቅም እንደዚሁ ጓደኛም ሊሆኑ ይችላሉ፣ አይታወቅም። ሰው የሚያውቁት information ካለ ለእኛ feed ቢያደርጉን ለእኔም ለእናንተም ማለት ነው ጥሩ ይሆናል። ያ ለማፈላለግ more ይረዳናል። ከዛ በተጨማሪ ደግሞ በአካልም እዚህ ቦታ ሂድና ፈልግም ያሉ አሉ። እሱ ደግሞ ያንን እሞክራለሁኝ እኔ ግን ለማፈላለግ ይከብዳል። ለምን ብትይኝ አሁን ቦታው ተቀያይሯል። ሲነግሩኝ እዛ ቦታ ሂድና ፈልግ ያሉኝ ቦታ ራሱ ትክክለኛ ያመኑበትና ትክክለኛ የሆነ ቦታ አይደለም ሊሆን ይችላል በሚል ነው፣ ገባሽ? እና exact ቦታውን ስላልነገሩኝ ፍለጋው በጣም ከፍተኛ ነው የሚሆነው። በፌስቡክም ላይ ይሄንን ነገር እንደገና post አድርጌ አወጣውና ምናልባት እዛ ላይ ያሉ ሰዎችም እዛ ባሉበት አካባቢ ሆነው የሚያግዙኝ ነገር ካለ ጥሩ ነው፣ ደስ ይለኛል ማለት ነው። ስለዚህ እኔም በአካል የምችለውን እሞክራለሁኝ። ጓደኞቼም በፌስቡክም እንደዚሁ በዩቲዩብም ይሄንን ቪዲዮ የሚያዩትም ሰዎች ፍለጋ ላይ ቢያግዙኝ መልካም ነው እላለሁ።
አዎ እንግዲህ ወደኋላ አይሉም ለማገዙ። ይሄ ሁሉም ፍንጭ የተገኘው ከተመልካቾቻችን ነው።
እውነት ነው። አዎ ከተመልካቾች ነው ሁሉ የተገኘው። ወደፊትም እንግዲህ ሊቀጥል ይችላል። እንደዛ ነው የማስበው እና
ይቀጥላል እንግዲህ እግዚአብሔር ፈቅዶ ደግሞ ፍንጮቹ ወደ እውነት አድርሰውህ ከቤተሰቦች ጋር ተገናኝተን የደስታ መልእክታችሁን ደግሞ ለማስተላለፍ እኛንም ያብቃን ነው የምንለው።
አዎ ይገርምሻል። ዛሬ ትናንት ከአንቺ ጋር ካወራሁ በኋላ ፌስቡክ ላይ post አድርጌው ነበረ። ከመሲ ጋር ከኢትዮ ኢንፎ ጋር ድጋሚ ቆይታ አደርጋለሁ ብዬ post አድርጌው ነበር እና ብዙዎቹ የጻፉትን comment አይቼዋለሁ። ተገኘች ብለው በቃ like በጉጉት እየጠበቁ ምናምን ነው እና ለአንዳንዶቹ ያው ብዙ comment ስለሆነ የሚጻፈው ለሁሉም አልመለስኩም፣ ግን ለአንዳንዶቹ ጽፌላቸዋለሁ። መጀመሪያ አካባቢ post ሳደርገው የደረሱትን comment ኦች ላይ reply ሳደርግ አልተገኘችም ብዬ ነው እንትን ያልኩት የተናገርኩት። ግን እንደዚሁ በጥርጣሬ
ተስፋ አለ ነው፣ ተስፋዎች አይቻለሁ ነው እንግዲህ።
ትክክል። በጥርጣሬ የሚታዩ ነገሮች አሉ እና more evidence ለማግኘትና ፍለጋውን በደንብ ለመጨመር እንዲረዳ ከመሲ ጋር ተነጋግሬ ነው እንደገና እገዛውን እንድታደርግልኝ ብዬ ነው ምናምን ያልኳቸው። መቅረብ የፈለግኩት ድጋሚ ለዛ ነው ያልኳቸው። እና ግን አብዛኞቹ ስላልመለስኩላቸው በጣም ብዙ ስለሆነ ነው እንጂ የተገኘች መስሏቸዋል። Surprised ሆነው ምናምን ሊያዩ ጓጉተው ምናምን ማለት ነው። እንደዛ ነበረ። እና ያው እንግዲህ ተረጋጉ፣ ያው እንጠብቅ፣ ፈጣሪን ተስፋ እናድርግ። ካለች አለች፣ ከሌለችም ህይወት ይቀጥላል። ያው እኔ ከዚህ በኋላ ያለውን ጊዜን እንደነገርኩሽ ደስተኛ ሆኜ መኖር ነው የምፈልገው። ያለፈው አልፏል፣ ምንም መቆጨት አያስፈልግም። ምክንያቱም በሽታ ነው። አሁን ስላለፈው ነገር እያሰብሽ መጨነቅ ምናምን ችግር ነው። ወደፊት የሚኖረውንም ህይወትሽንም ይበክለዋል። እንደዛ እንዳይሆን እኔ በደስታ መኖር እፈልጋለሁ። እንደነገርኩሽ ትምህርቴን አልጨረስኩም ገና፣ ወደፊት ብዙ የማስባቸው ነገሮች አሉ። ማለት አሁን ካለሁበት ደረጃ የተሻለ ደረጃ ላይ መቀመጥ እፈልጋለሁ።
ሶስተኛ ዲግሪህን መስራት ትፈልጋለህ?
ትክክል። ሶስተኛ ዲግሪ መስራት እፈልጋለሁ። በትምህርቴም የተሻለ ቦታ ላይ መቀመጥ እፈልጋለሁ። እና እንደውም በዚህ አጋጣሚ መናገር የምፈልገው Europe ያሉ፣ አሜሪካ ወይም ካናዳ ያሉ በ mechanical engineering፣ እኔ mechanical engineer ስለሆንኩኝ በ mechanical engineering ዘርፍ የሚሰሩ ወይም የሚያስተምሩ academician ሊሆን ይችላል፣ non academician ሊሆኑ ይችላሉ። እነዚህ ሰዎች በሚሰሩት ስራ ላይ ቢያሳትፉኝና የ scholarship እድል እንዳገኝ ቢረዱኝ ደስ ይለኛል። ለምን ያው ቤተሰብ ከመመስረቴ በፊት አሁን ብዙዎቹ comment ላይ በቃ አንተ ሚስት ማግባት አለብህ፣ ልጅ መውለድ አለብህ፣ እንደዛ እንደዛ ነው የሚሉት። እና no, no, no፣ መጀመሪያ መቅደም ያለበት መቅደም አለበት። ገባሽ? እንግዲህ ከዚህ በፊት አውርተናል የዩኒቨርሲቲውን የፍቅር ታሪክ ምናምን፣ ያው ጊዜ ስለሌለን ነው እንጂ።
ለቤተሰቦቻችን ስላላጋራን እንደው በጣም በትንሹ የፍቅር ዩኒቨርሲቲ ውስጥ የነበረህን ትንሽ እንደ በ2 ደቂቃ።
ምንድነው ያጋጠመኝ? አንደኛው ለምሳሌ ዩኒቨርሲቲ ውስጥ ተማሪ እያለሁኝ በጣም መልካም ሰው ናት ልጅቷ፣ በጣም ጎበዝ ናት ምናምን። በሆነ አጋጣሚ ተዋወቅንና ተቀራረብን እና ያው ስም መጥቀስ አያስፈልግም። ከእናቷ ጋር ነው መጀመሪያ ትውውቃችን። ከዛ ልጅቷን በዛው ከእናቷ ጋር በመታወቄ ምክንያት አወቅኳት እና በጣም ተቀራረብን። ብዙ ነገር treat ታደርገኝ ነበረ ልጅቷ። አብረን ነበር የምንማረው። እና ያው የሆነ ጊዜ ላይ እኔ አፈተለከኝና አመለጠኝና እንትኑ ስሜታዊ ስለነበርኩኝ ለእናቷ ሹክ አልኳት እንደምወዳት እና ማናት ብላ እናቷ ታወጣለች ታወርዳለች። ስሟን አልተናገርኩም። ለካ የራሷ ልጅ ናት እና ምንም አታውቅም። እና እኔ ነኝ አትናገር እያለችኝ ነው ደግሞ የተናገርኩት። እና ስሜታዊ ሆኜ ነው actually፣ ማን ምን ይመጣብኛል በሚል ስሜት ማለት ነው። ያው ተማሪ ስትሆኝ ወጣትነት ምናምን ትንሽ አስቸጋሪ ነው እና ረጋ ብሎ ማየት ነገሮችን መልካም ነው። እዛ በዛ እንትን ስነግራት እሷ በጣም ተቆጣች፣ ተበሳጨች። ስለ እኔ ታውቃለች፣ ስለ እኔ ማንነት ያሳለፍኩትን ምናምን ታውቃለች። መጀመሪያም ስንቀራረብ በዛ ስለሆነ የተቀራረብነው። ግን አልሰጥም። አዎ በቃ የሆነ ጥሩ ቦታ አልነበራትም መሰለኝ። የተወሰነ በውጭ ሆና ልታግዘኝ ምናምን treat ልታደርገኝ ትችላለች እናቷ። ግን ይሄን ያህል ልጅን እስከ መስጠት ያህል እንትን ግን የላትም፣ አልነበራትም በወቅቱ። ስለዚህ ያው እኔም ተበሳጨሁኝ፣ ስሜታዊ ሆንኩኝ። መልሷ ጥሩ አልነበረም የእናቷ ማለት ነው። ተበሳጭቼ በቃ withdraw መሙላት አለብኝ ብዬ ተበሳጭቼ withdraw ሞላው ማለት ነው። እና ዩኒቨርሲቲ እንዳውም ሁለቴ ነው ማለት ነው withdraw የሞላሁት፣ አንዴ ብቻ አይደለም። Like የመጀመሪያው በዛ በችግሩ ምክንያት ነው። ሌላ ጣጣ ደግሞ በዚህ በፍቅር ምክንያት ተበሳጭቼ ወጥቻለሁኝ ማለት ነው። እና ለአንድ ወር ምናምን ያህል ታሽቼ በጣም ተሰቃይቼ ነው እንደገና የተመለስኩት። አልቅሼ እምባ ነው ያለቀስኩት ማለት ይቻላል። በጣም እና ያልጠናሁት ደጅ የለም ለመመለስ፣ ተጸጽቼበት ነው by the way የተመለስኩት ሁለተኛውን ማለት ነው። የመጀመሪያው እንደነገርኩሽ በሰዎች ናቸው ተስፋ ቆርጬ ምናምን እንትን ያሉት። ይሄኛውን ግን አንድ ወር ሙሉ ያው ብለፋበትም ራሴ ተጸጽቼ ነው ለምን እንደዚህ አደርጋለሁ በሚል ማለት ነው። እና እንደዛ አይነት ነገሮች አሉ። ከዛ በኋላ ልጅቷን ራሱ ሳያት 100 200 ሜትር ሳያት በሩቁ መንገድ ቀይሬ ነው የሚሄደው። በቃ ያን ያህል ማለት ነው። ለምን እንደ ወደ ነበረው እንትን እንዳትመልሰኝ ስሜት፣ ያ የመጥፎ ስሜት እንዳትመልሰኝ ስለምፈልግ ራሴን መደበቅ ጀመርኩ ማለት ነው። እና ከዛ በኋላም ሰው ስቀርብ በጣም ብዙ አይደለሁም፣ ማለት ብዙ አልቀርብም። እንግዲህ ፈጣሪ ያለው ጊዜ የሆነ ጊዜ ላይ የራሴ የምለው ሰው ሊሰጠኝ ይችላል። ግን ያው አሁን ላይ እንደዛ ነው ያለው።
ስለዚህ ቤተሰብ ከመመስረቴ በፊት ሶስተኛ ማስቀደም ያለብኝ ብለህ
ትክክል ነው። ማስቀደም ያለብኝ ነገር ማስቀደም አለብኝ። እውነት ነው።
አሁን ብዙ ቤተሰብ አግኝተሃል።
ትክክል ነው። ግን ደግሞ የራስሽ personal life የሚባል አለ። አሁን አንቺ ያው ከውጭ ብዙ ሰዎች virtual የሚሆን real ቤተሰቦች ሊኖሩሽ ይችላሉ። ግን ደግሞ የራስሽን ህይወት ደግሞ መምራት አለብሽ። የራስሽ ደግሞ ለምሳሌ ስጦታው family ተብሎ ደግሞ ባለቤት አለችው፣ ልጆች አሉት፣ እንደዛ አይነት ቤተሰብ ማለት ነው ያስፈልገኛል። ካለበዛ እኔ ጥገኛ የሆንኩ መስሎ ነው የሚሰማኝ ሰዎች ላይ። የራስሽ ቤተሰብ ኖሮሽ በፍቅር በሰላም መኖር ይቻላል አይደል?
እውነት ነው አባባሌ።
ጋር እየተጠያየቅሽ።
አዎ፣ የቤተሰቡን ጉዳይ ያነሳሁት ምንድን ነው፣ ቀደም ሲል ቢያግዙኝ ብለህ ያልካቸው የትምህርት እድል ለማግኘትም ሆነ እደርስበታለሁ ብለህ ላልከው እንዲያግዙህ እያስተላለፍክ ስለነበረ ነው።
ትክክል ነው፣ ትክክል ነው። አሁን ያው ቤተሰብ ከመመስረቴ በፊት ያልኩት ለምንድን ነው፣ ቤተሰብ ስትመሰረቺ ልጅ ይመጣል፣ ወጪ ይበዛብሻል፣ ብዙ ነገሮች አሉ። ምክንያቱም እኔ ያሳለፍኩትን አይነት ህይወት ቤተሰብ አሁን ከመሰረትኩኝ እኔ ያሳለፍኩትን አይነት ህይወት የእኔ ቤተሰቦች እንዲኖሩት አልፈቅድም ወይም አልፈልግም። ገባሽ? በእኔ ይብቃ ነው የምለው። እንደዛ አይነት ህይወት ሌላ ሰው እንዲኖር አልፈልግም። እንኳን የኔ ቤተሰብ ሌላውም ሰው እንዲኖር እንዲቸገር አልፈልግም። ስለዚህ ያ እንግዲህ በደንብ በጥልቀት ማሰብን ይጠይቃል። ስሜታዊ መሆን የለበትም ሰው። አሁን ወጣት ሲሆን በተለይ ሴቶች ላይ የማየው ነገር ቶሎ ልጅ ወልደው መቀመጥ ነው የሚፈልጉት ምናምን፣ እንደዛ አይነት ስሜት አለ። መሆን የለበትም። ምክንያቱም ጥገኛ መሆን አያስፈልግም። ራስሽን በደንብ መቻል አለብሽ። በትምህርትም በኢኮኖሚም በተለያዩ ነገሮች ራስሽን ብቁ ማድረግ አለብሽ። ከዛ በኋላ እንኳን ልጅ ቢመጣ ችግር ቢመጣ ያንን ልጅ በሰላም በጥሩ ሁኔታ ማሳደግ ይቻላል፣ ራስሽን በደንብ ከቻልሽ ማለት ነው። እና የብዙ ችግሮች እንደዛ ስለሚያጋጥሙ መጀመሪያ ራሳችንን እንቻል፣ አቅማችን እናጎልብት። እሱን ካደረግን በኋላ ነው ትዳር መያዝ ወይም ሌላ ነገር የሚያስፈልገው እንደዛ ነው። እና የኔ ሀሳብ እንደዛ ነው። ካሳለፍኩት ህይወት ነው ይሄን የምልሽ። ያሳለፍኩት ህይወት ብዙ ነገር ስላስተማረኝ አሁን ራሴን ሳልችል የሆነ ነገር ውስጥ ብገባ ተመልሼ እዛ የነበርኩበት አዘቅት ውስጥ ነው የምገባው። ያ እንዲሆን አልፈቅድም። ገባሽ? ትናንትን ያላየ ስለ ነገ ያውቃል ነው እንደዛ የሚባል ነገር አለ። የሆነ ትናንት ያሳለፍሽውን ህይወት ብዙ ነገር ስለሚያስተምርሽ ወደዛ ህይወት እንዳትገቢ ትጥሪያለሽ። ችግር ካላየሽ ግን ዝም ብለሽ ትገቢበታለሽ ማለት ነው። እኔ እንዳውም አሁን ቪዲዮ መልእክት ሳስተላለፍ እኔ ስላየሁት በራሴ life ስላየሁት ሌሎቹ ግዴታ ማየት አይጠበቅባቸውም። እዛ life ውስጥ መግባት አይጠበቅባቸውም። ከእኔ መማር ይችላሉ። እኔ እንደ witness ሆኜ ማለት ነው። እና በጣም ማሰብ አለባቸው፣ ራሳቸውን መቻል አለባቸው። ስለዚህ እኔ የምልሽ ያው እንግዲህ እግዚአብሔር ከረዳኝ አሁን እንዳልኩሽ በ scholarship ራሴን ትምህርቴን ትንሽ የተሻለ ቦታ ላይ እንትን ብዬ አስቀምጬ በኢኮኖሚም እንደዚሁ ራሴን እንትን ስል ያው ጊዜው አይጠብቅም ቆሞ፣ ግን ቶሎ ብዬ እንግዲህ በሚቻለኝ አቅም ሁሉ scholarship ኡንም እድሉንም ካገኘሁኝ እነዚህ ያልኩሽ ቦታ ላይ በጣም interest አለኝ። By the way አውሮፓ እነዚህ በጣም የታወቁ ናቸው። በተለይ ለእኛ ለሳይንስ በሳይንስ ዘርፍ መማር ለሚፈልግ ሰው በደንብ develop ያደረገ፣ እንደውም already development ኡ አያልቅም። በእርግጥ ግን አሁን አንዳንድ ሀገሮች ላይ ገና የተጀመረው እነሱ ጋር አልቆ ሌላ አዲስ ቴክኖሎጂ የተጀመረበት ሀገሮች ናቸው እነዚህ ቦታዎች። እና እዚህ የነበረው research ስሰራ የ masters ኡን አሁን thesis ስሰራ በጣም ተቸግሬ የነበረ ተጨማሪ አንድ ዓመት ወስጃለሁ። ለምን የላቦራቶሪ equipment ኦች የሉም። ምርምሩን ስትሰሪ ምናምን test ማድረጊያ ማሽኖች እጥረት አለ፣ ብዙ አይነት ነገሮች አሉ። እና እነሱ ነገሮች ካልተሟሉ በደንብ መስራት አትችይም። እና እኔ ስሰራ ሰው አግዞኝ ነው፣ ውጭ ሀገር sample ኦቹን አስልኬ ምናምን ነው test አስደርጌ የዛን input ተቀብዬ compile አድርጌ thesis ኡን የጨረስኩት ማለት ነው። እና በዛ ምክንያት በቂ የሚባል አይደለም። Publication ያስፈልገዋል። አሁን publish ማድረግ አለብሽ የሰራሽውን ወረቀት ምናምን ማለት ነው። እና እኔ ያንን publish ማድረግ ሁሉ አልቻልኩም። ለምን በቂ አይደለም። ተጨማሪ ምርመራ መደረግ አለበት፣ test መስራት አለብሽ ምናምን በደንብ እንትን ያስፈልገዋል። በቃ academician ስትሆኝ እንደዛ ነው። Quality ነገር መስራት ጥሩ ነው። እና ያው ጊዜው already ተመርቄያለሁ በማስተርስ፣ ግን ስላልረካሁበት አሁን እንደገና ከማስተርስ እድሉን ባገኝ አንደኛ እዛ ሀገር የምማርበት ሀገር ማስተርሱን እየሰራው familiar ስለሆንኩ ለ masters thesis ያንን እየሰራው አገሩንም በዛው ለምዳለው፣ ቋንቋውንም በደንብ ትለምጃለሽ፣ culture ኡን ምናምን ማለት ነው። እሱን ካደረግሽ በኋላ PhD ላይ ስትገቢ አትቸገሪም።
ገባሽ? PhD መስራት ስትጀምሪ ብዙ አትቸገሪም። በዛው በማስተርሱ በዛው ትቀጥይበታለሽ ማለት ነው። እና ለእኔ ጥሩ ይሆናል። ያንን ስላሰብኩ ነው ከማስተርስ ያልኩት። እና እግዚአብሔር ከረዳኝ እንግዲህ የኔ ሀሳብ ያ ነው። እሱን እንደጨረስኩ እንግዲህ ወደ ትዳሩ ወደ ቤተሰቡ እንገባለን ማለት ነው።
ይሁን እንግዲህ እግዚአብሔር ሁሉንም ያሳካል። የመጀመሪያ ጥያቄ የቤተሰቦችህ የእናትህን አድራሻ እና ማንነት አውቀ የመጀመሪያ የህይወትህ እንደ ክፍተት የምታየው ጥያቄ ይሟላልሃል ብለን እናስባለን። የተሳካ ትዳር፣ የተሳካ ትምህርትም እንደሚኖርህ ባለሙሉ ተስፋ ነን።
እኔም እንደዛው ባለሙሉ ተስፋ ነኝ እና በጣም አመሰግናለሁ እናንተን እንግዲህ ከመላው ኢትዮጵያውያን ጋር አስተዋወቃችሁኝ፣ ቤተሰብ ብዙ ሰዎች አገናኛችሁኝ። በጣም በጣም ነው ደስ ያለኝ እና መጀመሪያም ስመርጣችሁ ውስጤ ያውቆታል መልካም ነገር እንደምታደርጉም ስላየሁ ማለት ነው እና በጣም ልትበረታቱ ይገባል። እጅግ በጣም ነው የማመሰግነው። ለተመልካቾቻችሁም ይህንን ቪዲዮ አይተውም comment ለሰጡኝ ቅድም ተናግሬዋለሁ። በጣም በጣም ነው የማመሰግነው። ቤተሰባዊነታችሁ በጣም ደስ ይላል። ከጎኔ አትራቁ ነው የምላቸው። ሁሌም ከጎኔ እንዲሆኑ እፈልጋለሁ። በጣም በጣም ደስ ብሎኛል። አመሰግናለሁ ነው የምለው ለእናንተም ለ audience ኡ።
እግዚአብሔር ያክብርልን።
እና እንግዲህ እግዚአብሔር መልካም ወሬ ያሰማን። አሁንም ፍለጋው ይቀጥላል ማለት ነው።
አመሰግናለሁ።
በጣም አመሰግናለሁ እኔ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።